እስቲ ይህንን አንብብልኝ እባክህ። 2 ቁጥርን ጀምረ እስቲ።
ፊትህን አሳየኝ። ፊትህን።
የትኛውን ፊቴን?
የአንተን ፊት አሳየኝ፣ መልክህን አሳየኝ።
ኧረ እባክህ እስቲ እናንብብልኝ እስቲ የእግዚአብሔር ቃል ይነበብ።
መጀመሪያ መልክህን አሳየኝ፣ መልክህን አሳየኝ። ቶሎ በል።
መልክ ካልታየ የእግዚአብሔር ቃል አይነበብም።
ዓውፃሳዋ እንታይ እዚ ጋዜጣ ገጽካ ክቆተብ እዚ ጣውላ።
ልታስተምረኝ የምፈልገውን ነገር ለመማር በጣም ዝግጁ ነኝ።
ላስተምርህ?
Welcome።
ላስተምርህ? እሺ ላስተምርህ። ሸለፈት ሰውን ለማጨት ይቻላል እንዴ? እንዴት ነው? እንደ ጥሎሽ ሸለፈት ሰውን ማጨት ይቻላል እንዴ? ነቢያት
እግዚአብሔር ይመስገን።
አለን አለን፣ ሰላም ነው ወንድሜ።
አልሐምዱሊላህ ደህና ነኝ።
ሁሉ አማን ነው።
አማን አማን አማን። እሺ ይሄን ታነቡልኛላችሁ አንዴ?
አረ brother አይታይም፣ አንብቡ።
ያው እሺ zoom out ላድርገው። ቆይ ከ2 ቁጥር ጀምረ አንቺ የመኮንን ልጅ ሆይ ከሚለው ይዊ አንቺ አንብቢ። ይዊ አንቺ አንብቢ።
እኔ አይታየኝም፣ አላነብም።
ይኸው ይኸው። እሺ አቀረብኩት።
Al Hack Ethio.
ይቻላል ይቻላል።
እስኪ የሆነ ጥያቄ ነበረኝ እና ክርስቲያን ነህ?
አዎ።
እኔ የምለው ሸለፈት ሰውን ለማጨት ይቻላል እንዴ? እንዴት ነው? እንደ ጥሎሽ ሸለፈት ሰውን ማጨት ይቻላል እንዴ? ነቢያት እንዲህ አድርገዋል?
እንደ ጥሎሽ ምን ሸለፈት ምንድን
ሸለፈት ምንድን ነው? ጠይቀኝ መቼስ። ይኸው ምን መሰለህ ጥያቄ፣ የሆነ ሰው ማግባት ቢፈልግ አንድን ሰው ጥሎሽ የሚሰጥ ነገር አለ፣ ብር ወይ የሆነ ነገር ማለት ነው። ሸለፈት ይሰጣል? ሸለፈትስ ይሰጣል? ሸለፈት ማለት የወንድ ልጅ ብልት ማለት ነው።
ጌታ በኢየሱስ ክርስቶስ ምንድን ነው?
ላሳየህ፣ ጥቅስ ላሳየህ ከ Bible ላይ። እሺ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 አየው እና ቁጥር 25 ላይ ማለት ነው። ከፈለግ አንተ ላይም ማየት ትችላለህ። ያው Bible ኦቹም አሉኝ እዚህ አካባቢ፣ ከፈለግ ከእሱ ላይ ማሳየት ትችላለህ። ሳኦልም ዳዊትን በፍልስጤማውያን
መጽሐፈ ሳሙኤል ምዕራፍ 18 ነው ያልከኝ?
አዎ መጽሐፍ አንደኛ ሳሙኤል ምዕራፍ 18። እኔ ልተውና እናንተ ይዩት ከፈለጋችሁ ከራሳችሁ። ግን ልቀጥል አንዴ ላንብብላችሁ። ለማንኛውም
አንብበው፣ ችግር የለውም።
ምን አለ መጽሐፈ ሳሙኤል ምዕራፍ 18 ቁጥር 25 ላይ ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት፣ ይኸውልህ ከ100 ፍልስጤማውያን ሸለፈት በቀር ንጉስ ማጫ አይሻም አለ። ተግባባን። Okay። ከዛ በኋላ ብላችሁ ለዳዊት ንገሩት አላቸው አለ። እንግዲህ አሁን የዚህን ጊዜ ዳዊት ቁጥር 26 ላይ የሳኦልን ባሪያዎች ይህንን ቃል ለዳዊት ነገሩት አለ። ንጉሱም አማች ይሆን ዘንድ ዳዊትን ደስ አሰኘው አለ። 27 ላይ ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎች ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አለ፣ ያው ስልባቸውን፣ ይቅርታ፣ ስልብ ማለት ያው የተቆረጠው ማለት ነው። አምጥቶ በቁጥራቸው ልክ ለንጉሱ ሰጠ አለ። ሳኦልም አለ ከዛ በኋላ ልጁን ሜልኮልን ዳረለት አለ። እንዴት ታይታላችሁ ይሄ ነገር?
ይቅርታ፣ በመጀመሪያ ግን አንተ እምነት ምንድን ነው?
እሺ አይ ቆይ እኔ እምነት ይቆይና
ሙስሊም ይመስለኛል እንግዲህ ስገምት።
አይደለም፣
እኔ ሙስሊም ነኝ።
ስለዚህ እኛ ምን መሰለህ የአዲስ ኪዳን ልጆች ነን።
እሺ።
ስለዚህ የአዲስ ኪዳን ልጆች ማለት አሁን እኛ እውቀቱን ብዙም ባይኖረንም ግን ከምንም በላይ በክርስቶስ የዳንን ልጆች ነን። አዲስ ኪዳን ማለት ምን መሰለህ? እግዚአብሔር አንተ አትቀበለውማ፣ ክርስቶስን ስለማትቀበለው።
አይ እኔ ክርስቶስን እቀበላለሁ።
ቃል ኪዳን የገባልን ሰዎች ነን እኛ። በቃል ኪዳን የታጠብን ሰዎች ነን።
ቆይ እሺ፣ ማን ነበር ስምህ? ሰላም
ሰለሞን።
ሰለሞን። Okay ሰለሞን፣ ይሄ ምን መሰለህ፣ አዲስ ኪዳን መሆናችሁን አውቃለሁ። ግን አሁን ይህንን ነብይ ነው አይደለ ዳዊት ይህን ያደረገው? ነብይ እንደዚህ ያደርጋል? የእግዚአብሔር ነቢያቶች ናቸው አይደል?
ምን አደረገ?
እ?
እንዴ አሁን ለመሰለህ ብዙ ርዕሱ ብዙ ረዥም ስለሆነ በዚህ ዙሪያ ባላወራ ደስ ይለኛል እንጂ ቢመቸኝ ሙሉ መረጃ ልሰጥህ እችላለሁ።
እሺ ቀለል ላድርገው። እሺ በቃ ተወው። አሁን ይሄ እሺ ህጋችሁ የእናንተ ህግ አይደለም በሚለው እንተወው፣ የእናንተ ህግ አይደለም በሚለው ማለት ነው። እሺ አሁን ለምሳሌ ማለት ነው እግዚአብሔር እንደዚህ ያዛል ብለህ ታምናለህ? እግዚአብሔር ነው የምልህ። አሁን ተወው፣ የነብዩን ተወው። ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ ማለት ነው። በዚህ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ፣ ራቁቱንም ባዶ እግሩንም ሄደ አለ። እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታምራት ሊሆን ራቁቱንና ባዶ እግሩን እንደሄደ አለ። እግዚአብሔር እንደዚህ ብሎ ያዛል። 3 ዓመት ሙሉ በኢትዮጵያና በግብፅ መሀል ራቁትህንና ባዶ እግርህን ሂድ ብሎ ያዛል። እግዚአብሔር እንደዚህ ብሎ ያዛል።
የአንተ ጥያቄ አሁን መሰለህ ከምንም ጋር የተያያዘ እኮ አይደለም። ሰው የሆነ የሚያወራው ነገር እኮ አለው። የሆነ አመጣጥ ላይ የሆነ ቀንጨብ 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 ይሄ ምን መሰለህ ትክክል የመንፈሳዊ ብስለት ቢኖርህ ማለት ነው ይህን በዚህ እንማር በሚል ታስተምረኛል እንጂ ይሄን
እሺ ስለምን እንማር?
የሰዎች እምነት ለማንቋሸሽ
በቃ ተወው፣ እሺ ተወው፣ እሺ በቃ ስለምን እንማር?
አይደለም። እኔ ከአንተ
ስለ ኢየሱስ ምንነትና ማንነት እናውራ።
አሁን እኮ አንተ ምን መሰለህ እግዚአብሔር እንደዚህ ያዛል የሚያዝ ይመስልሃል? የሰራው የፈጠረ እኮ የሁሉ ባለቤት እግዚአብሔር እኮ ነው። እንኳን አይደለም ማዘዝ አይደለም ሰማይ ምድሩ በቃሉ ያዘዘው አይደል እንዴ? አዞት እኮ ነው የተሰራው በቃሉ።
ትክክል ነህ። አይ እግዚአብሔር መጥፎ ነገርን ግን አያዝም ብዬ ነው የማምነው።
ስለዚህ አሁን አንተ አሁን እኔ ከዚህ ጋር ምን ታገናኛለህ ታዲያ? እግዚአብሔርን ማዘዝ አይችልም? እንዴት ምን አይነት መልስ እንድሰጥህ ነው የምትፈልገው?
እሺ በቃ እኮ ተስማማን እኮ።
ይቅርታ ርዕሱ ላይ ውጣ። ሲጀምር እንደዚህ ዙሪያ ለማውራት አልፈልግም።
እሺ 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 ቆይ አንዴ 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 ስለ እግዚአብሔር ብቻ ስለ ኢየሱስ ብቻ እናውራ።
እኔ ወንድም አለ እኔ የእግዚአብሔርን ቃል
አሁን ሌላ እንተውና
ሰምቼሃለሁ እኮ እኔ ብጠይቀኝም አላዳምጥህም አልኩህ እኮ።
እሺ
እግዚአብሔርን ሰማይ ምድርን የፈጠረ ነው። ስለዚህ ማዘዝም ማድረቅም ይቻል በሚገባ ያዛል።
እኮ እንደዚህ ያዛል ወይ ነው ጥያቄ እኮ ሰለሞን።
እሱ የሁሉ ባለቤት አይደል እንዴ? ማዘዝ የእሱ ስራ አይደል እንዴ?
ራቁትህን ሂድ ብሎ ሰለሞን።
ለምን መሰለህ ሙስሊም ከሆንክ በደንብ ቁርአንህ አንብበው አንተ ቁርአንን በደንብ አንብበውና ከዛ በኋላ የመጽሐፍ ቅዱስ ደግሞ ማንበብ ትችላለህ።
እሺ መልካም ጊዜ።
የራስህ ያለህን በደንብ ስታየው የሌላውን መማር
ይኸውልህ ወንድሜ
በቃ አይ እሺ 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 እሺ
ትችላለህ። የራስህን በደንብ ሳትማር የሌሎችን ደግሞ ማስተማር ይሄ ኃጢአት ነው።
ኧረ ተው ኧረ ተው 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 በቃ ኧረ ተው በቃ ኧረ ተው ተው እንዴ
እኔ ፕሮቴስታንት ብሆን አንተ ሙስሊም ነህ። የአንተ የራስህ እምነት በደንብ ያዝ። ከዛ በኋላ የአንተ የራስህ እውቀት በደንብ ሲኖርህ ሌሎችን ማስተማር ትችላለህ።
ኧረ እኔ ስለ ራሴም ጠንቅቄ አውቃለሁ፣ ስለ እናንተም አውቃለሁ።
ግን የራስህ እውቀት ሳይኖርህ ሌሎችም አስተምራለሁ ማለት ይሄ የሰዎችን እምነት ለማንቋሸሽ የምታደርገው ጥረት ነው እንጂ ሌላ ትርጉም ያለው አይመስለኝም።
ስለ ራሴም አውቃለሁ፣ ስለ እናንተም አውቃለሁ። እሺ ሌላ ላሳየህ። በቃ ማታደብ ከሆነ በሰላም ብንለያይ አይሻልም?
ወንድሜ በዚህ ዙሪያ ብዙ ባናወራ ደስ ይለኛል።
እሺ መልካም ጊዜ ይሁንልህ። መልካም ጊዜ ይሁንልህ። በላይ አንተ መቆየት ትችላለህ?
ወይ አባ
አሁን ምን መሰለህ
እ?
እየሰማኝ ነው አውራ።
ምን መሰለህ አሁን እኛ ማለት ባንችልም እኔ አሁን
አይሰማም። በላይ ድምፅ አይሰማም።
ምን መሰለህ አይሰማም?
ምን አልከኝ?
ማንን ነው እያወራ ያለው?
አንተን ነው ኢብራሂም።
እሺ አሁን like ምን መሰላችሁ፣ እኔ እንትን ይሄ የሰው ሃይማኖት ምናምን ለማንቋሸሽ ምናምን ምናምን አይደለም። እሺ በነገራችን ላይ ምን መሰላችሁ፣ እንማማር ነው በቃ። ይህንን ነገር እግዚአብሔር ሊያደርግ ይችላል ወይስ አያደርግም?
የሚለውን ነገር ከዛ አንጻር ነው። ካልሆነ ከደበራችሁ ደግሞ መተው ነው እኮ በቃ ምንም እኮ አዲስ ነገር የለውም። የሚገደድ ሰውም የለም። ሰው ምንድን ነው እኔ ለምጠይቀው ጥያቄ መልስ ካላችሁ መመለስ፣ ከሌላችሁ ደግሞ በቃ አለቀ።
Hello። አይሰማም እንዴ?
አልችልም ማለት ነው። ይሰማል። አሁን ይሰማል።
እኮ ይኸውልህ ምን መሰለህ፣ ይሰማሃል? ይሰማችኋል?
አሁን ይሰማል። አሁን ይሰማል። አሁን
ቅድም ሶል እንደነገረህ በነገራችን ላይ እኔና ሶል የተለያየ ቤተ እምነት ውስጥ ነው ያለነው። እሱ ፕሮቴስታንት ነው፣ እኔ ኦርቶዶክስ ነኝ። እና ቅድም እሱም ጋር ስንነጋገር ሰምተህ ከሆነ ያን ያህል የመንፈሳዊ ብስለት የለኝም እኔ በበኩሌ ማለት ነው። እሱ የተሻለ እያስረዳህ ነበረ በሚችለው ነገር። እኔ በበኩሌ ብትጠይቀኝ ይህንን ነገር አንደኛ ቅድም ሶል ባለህ መንገድ ከላይና ከታች የሆነ እንትን አለው ሲያስረዳ መጽሐፍ ቅዱስ ላይ ሲጻፍ ከላይ ማብራሪያ ይኖረዋል፣ ከታችም ስታነብ በደንብ ማብራሪያ ይኖረዋል። አንተ ቀንጨብ አድርገህ ያችን ያነበብካትን ብቻ ስትወስድ የተለየ ትርጉም ሊሰጥ ይችላል። ገብቶሃል አይደል? አንተ እንደወሰድከው ወይም ደግሞ አንተ እንደተረዳኸው አረዳድ ያ እንደዛ ሊሆን ይችላል። እና ከላይም ከታችም አባቶች ሲነግሩ ምንድን ነው ቃሏን ብቻ ቀንጨብ አድርገን ስንወስድ የሆነ misunderstanding ውስጥ ነው የሚያስገባል። ገብቶሃል አይደል? ከላይም ከታችም የሆነ ትንታኔ ውስጥ ገብቶ ገብቶ መጨረሻ ላይ የሆነ ነገር ይኖራል እና እሱን ብቻ ከወሰድከው የሆነ
በላይ ትክክል ነህ፣ ትክክል ነህ በላይ ምን አለ መሰለህ በቃ እኔ አሁን የኔን ተውና
ሌላ እንትን ውስጥ ነው የሚያስገባህ። ከተጻፈበት ዓላማ አንጻር ሳይሆን ሌላ ነገር እንትን ይላል እና ሌላ ወደ ሌላ ውስጥ ይከታል። አንደኛ እሱ ነው።
ትክክል ነኝ። ይኸውልህ
ሁለተኛ ደግሞ መጽሐፍ ቅዱስ እንዲሁ ዝም ብለህ ባነበብከው መንገድ የምትወስደው አይደለም።
አይሰማም።
ረቂቅ ነው ምስጢሩ፣ ገብቶሃል። ትርጓሜ ይፈልጋል። የሆነ ነገር ሲፈልግ በቀጥታ ምንድነው በቀጥተኛ ትርጉሙን ከወሰድከው ሌላ ነገር ውስጥ የሚያስገባ ገባ። በምስጢር ነው የሚነገረው። ቀጥታ በወሰድከው አይደለም እና በሚጻፈው ልክ አይደለም። አባቶች ሲተረጉሙ ሌላ አይነት ትርጓሜ ይሰጡታል እና ልክ ላይሆን ይችላል። አንተ እንደተረዳኸው ላይሆን ይችላል። እኔ አሁን በበኩሌ ያን ያክል እውቀቱ ስለሌለኝ ገብቼ እንደዛ ነው እንደዚህ ነው ብዬ መዘብዘብ አልፈልግም። ምናልባት detail ማብራሪያ ከፈለግ ሰዎች ጋር እናገናኛለን፣ እነሱ ያስረዱሃል።
ችግር የለውም በላይ በጣም ነው የማመሰግነው ለነበረን ቆይታ ማለት ነው። ምናልባት ማውራት የምትፈልጉ ከሆነ በነገረ ክርስቶስ ዙሪያ በየትኛው በስላሴ ዙሪያ ምናልባት ማውራት እንችላለን። አይ ካልሆነ ደግሞ እኛ እውቀቱ የለንም አቅሙ የለንም የምትሉ ከሆነ ችግር የለውም። መልካም ጊዜ ይሆንላችሁ። ስላዳመጣችሁኝ አመሰግናለሁ። በቃ እናንተ chill አድርጉ እሺ። የሰጠኋችሁን ግን እንዲሁ አትተዉት፣ ቤታችሁ ብትጠይቁ ጥሩ ነው። እሺ እሺ።
እየሰማኸኝ ነው?
እሺ መልካም።
በቃ አይ ከዚህ በኋላ ረዥም ነገር የምናወራ ከሆነ አያስኬድም ራሱ።
No፣ ረዥም ነገር ሲጀመርም እንድታወራ ሳይሆን እኔም ማውራትም አልፈልግም፣ ግን አንተ ራሱ በደንብ ያልኩህን አድርግ።
እኮ በቃ
የኛ አሁን መልዕክት ብቻ ሳይሆን በደንብ መረዳት አለብህ።
እሺ እሺ በቃ መልካም እሺ።
ቁርአንን በደንብ አንብበው እንጂ ሰዎችን በሐሰትም ሰዎች ከስር ከላይ ዝም ብለህ ጥቅስን አታጣቅስ።
ኧረ እባክህ ሰለሞን በቃ ውጡ በቃ ሰለሞንዬ ሰለሞንዬ ተው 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 በቃ ይኸውልህ አሁን እኮ በቃ ጨረስን።
ጥቅስን ማጣቀስ ወይ
አሁን እኮ ቢቀር አይሻልም?
No፣ አይደለም አይደለም።
በመልካም በመልካም እንለያይ በቃ።
እኔ አሁን እኮ መልእክት እንዴ መልካም እኮ ነው አሁን እየተናገርን ያለው እየተማማርን እኮ ነው እንጂ
አልገባህም የምልህ በቃ ቅድም ጨረስን። አሁን እኔ ጊዜን መግደል ስለማልፈልግ መወያየት ካለብን እንቀጥል። ሌላ ጥያቄ ልስጣችሁ።
የጊዜው ባለቤት እግዚአብሔር ነው። አሁንም ቢሆን ንስሐ ግባና ወደ እግዚአብሔር ተመለስ። በደንብ አንብብ መጽሐፍ ቅዱስ።
እሺ መልካም ጊዜ ይሁንላችሁ። እግዚአብሔር እንደዚህ እያዘዘና ይገዛል።
ሰላሙን ይብዛልን። እንወዳለን።
አያ እሺ በቃ ለማንኛውም እሺ በቃ እሺ አንዴ
እና ለሰይጣን ነው እንዴ የምትገዛው? እግዚአብሔርማ እግዚአብሔር ነው።
እሺ በቃ መልካም ጊዜ ይሁንላችሁ።
ኧረ
በቃ Okay፣ ሌላ ጥያቄ ፈልጋችኋል ማለት ነው።
ቻው።
በቃ ቆይ አንድ ጥያቄ ልስጣችሁ።
ምን? አረ ምንም ጥያቄ አንፈልግም አባቴ። ራስን አይምሮን ጠይቀው፣ አይምሮን ጠይቀው።
እሺ ውጡ በቃ እሺ።
እንደገባው እኮ ራስን አባ ውጣ፣
እስኪ ጠይቀን ይጠይቀን እስኪ ግድ የለህም።
እሺ ልጠይቃችሁ፣ በቃ ልጠይቃችሁ። ለምሳሌ
እንደገባው ውጣ በለው።
ከነቢያት መካከል ለምሳሌ ዳዊት ነው፣ ልክ እንደ ቅድሙ ማለት ነው። ለምሳሌ አሁን ዳዊት አሁንም ነብይ ነው እንደምታውቁት። ስለዚህ አሁን ምን አለ መጽሐፈ ሳሙኤል ሁለተኛ ሳሙኤል ላይ ምዕራፍ 11 ከቁጥር 1 ከቁጥር 2 ብትነሱና ብታዩት ምን ይላል መሰላችሁ?
እንዲህም ሆነ አለ። እንዲህም ሆነ አለ። እሺ ምንድን ነው የሆነው? እንቀጥል። እንዲህም ሆነ ወደ ማታ ጊዜ ዳዊት እሺ ከምንጣፍ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ አለ። አንዲት ሴት መስታረግ አየ፣ ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም መልሶ ስለ ሴቲቱ ጠየቀ አለ። ከዛ አንድም ሰው ይህች የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችምን አለ። ከዚህ አሁን የሰው ሚስት መሆኗን አረጋገጠ። ዳዊትም መልእክተኛ ልኮ አስመጣት አለ፣ ቤቱ ድረስ ማለት ነው። ወደ እርሱም ገባች፣ ከርክሰቷም ነጽታ ነበርና ከእሷም ጋር ተኛ፣ ወደ ቤቷም ተመለሰች አለ። ሴቲቱም አረገዘች፣ ወደ ዳዊትም አርግዣለሁ ብላ መጣች። ማን ነው ላከችበት አለ። ዳዊትም ወደ ኦርዮ ኬጢያዊው ይቅርታ፣ ዳዊትም ወደ ኢዮአብ ኬጢያዊው ኦርዮ ስደድልኝ ብሎ ላከ አለ። ኬጢያዊ ኦርዮ ማለት የእሱ አባል ማለት ነው የልጅቷ። ስለዚህ አሁን ስላረገዘች ይህን ሰውዬ እንዴት አድርጎ ማስወገድ እንዳለበት ሊያይ ነው። ኢዮአብም ኦርዮን ወደ ዳዊት ሰደደው አለ። ከዛ በኋላ ምዕራፉ ወደዛው ከሄደ በኋላ 10 ቁጥር ላይ ምን ይላል? በነጋ ጊዜ ዳዊት ለኦርዮ ደብዳቤ ጻፈ አለ። ለኦርዮ። ስለዚህ አሁን ለኦርዮ ምን ብሎ ነው ደብዳቤ የሚጽፈው? በኦርዮም እጅ ላከው አለ። ይቅርታ ለኢዮአብ ሰጠውና ኢዮአብ ማለት ጀነራሉ ነው፣ የጦር አዛዡ ማለት ነው። ከዛ ለራሱ ለኦርዮ ሰጠው። ኦርዮ ማለት የቤርሳቤ ባል ማለት ነው፣ ባልየው። ስለዚህ አሁን ምን አረገ? በእጁ ምን የሚል ደብዳቤ፣ በደብዳቤውም አለ ኦርዮ ጽኑ ሰልፍ ባለበት፣ ኦርዮን ማለት ነው፣ ይሄ ባልየውን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ከዛ ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ አለ። ይሄንን ጻፈ። ማን የጻፈው? ዳዊት ነው የጻፈው። በእጁ ነው የሰጠው። ይሄን ደብዳቤ ደግሞ በእጁ ነው የሰጠው ለእንትኑ ማለት። ለምን ይሄ ሁሉ የሚደረገው ለምንድን ነው? ሚስትየዋ የእሱ ሚስት እንዳረገዘች እንዳይታወቅበት ማለት ነው። ካወቀ ሌላ ችግር ስለሚፈጠር። አሁን ይቅርታ፣ ኢዮአብም ከተማይቱን በከበበ ጊዜ ጀግኖች እንዳሉበት የሚያውቀውን ስፍራ ኦርዮን አቆመው አለ። ኦርዮን አቆመው። የከተማይቱም ሰዎች ወጥተው ከኢዮአብ ጋር ተዋጉ። ከዳዊትም ባሪያዎች ከሕዝቡ አንዳንዱ ወደቁ። የኬጢያዊው ኦርዮም ደግሞ ሞተ አለ። ሞተ። ስለዚህ አሁን በዚህ ሁኔታ አስገደለው። አሁን እዛው አለፍ ብሎ ደግሞ የዛው ምዕራፍ ላይ ሁለተኛው 12ኛው ምዕራፍ ላይ ምን አለ እግዚአብሔር? ይህንን ነገር በጣም አግባብ እንዳልሆነ የሰራው ነገር ዳዊትን ወቀሰው። ሲወቅሰው ግን ምንድን ነው ያደረገው? የጌታህንም ብብት ሰጠ፣ ማነው የጌታህንም ቤት ሰጠው፣ የጌታህንም ሚስቶች በብብትህ ጣልኩልህ። ሚስቶች ማለት ነው፣ እግዚአብሔር ነው የሰጠው። የእስራኤልና የይሁዳን ቤት ሰጠው። ይህም አንሶህ ቢሆን ኖሮ አለው፣ አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር አለ። ከዛ በኋላ እንግዲህ እግዚአብሔር ይህንን ነገር እንዴት አንሶህ ነው ወይ ይህንን ነገር like የሰው ሚስት የምትወስደው ነው ጥያቄው ማለት ነው። ሰው እግዚአብሔር ምን ያደርግበታል? በቀል ሲበቀል፣ ስለዚህ አቃለኸኛልና አለው እግዚአብሔር ዳዊትን ማለት ነው። የኬጢያዊውንም የኦርዮ ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለምም ከቤትህ ሰይፍ አይርቅም አለ። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ከዛስ ለዘመድህም እሰጣቸዋለሁ አለው። አሁን ጥያቄው ሚስቶቹ ምን አደረጉ ነው ጥያቄው። እዚህ ጋር ያጠፋው ራሱ ዳዊት ማለት ነው። ግን ሚስቶቹ ለሌላ ሰው ተሰጡ ማለት ነው። ለሌላ ሰው ተሰጠው። በዚህችም ፀሐይ ዓይን ፊት ለፊት ከሚስቶችህ ጋር ይተኛል አለ፣ በአደባባይ ማለት ነው። ለምን ሲባል አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህንን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለው። ስለዚህ አንደኛ የመጀመሪያው ነገር ነብይ ሆኖ የእግዚአብሔር ነብይ ሆኖ እንደውም እንደ ልቤ የተባለ ነብይ ነው ዳዊት ማለት እንደምታውቀው። ስለዚህ እንዲህ አይነት ነብይ እንዴት የሰው ሚስት ወስዶ እንዲህ አይነት ተግባርን ሊተገብር ይችላል ነው። በምንም አይነት ሁኔታ እንዲህ አይነት ተግባርን ሊተገብር አይችልም። አንድ የእግዚአብሔር ነብይ ነው እኔ ብዬ የማስበው። So ምን ታስባለህ? አሁን ይህንን እንግዲህ እግዚአብሔር ደግሞ እንዴት እንደተበቀለበት ማየት ትችላለህ። ምን ታስባለህ? እስቲ በላይ ሌላ ላይ ከመግባታችን በፊት።
እኔ እንግዲህ እንዳልኩህ ነው ራሂም፣
እሺ።
ምንድነው ቅድም እንዳልከው ምናልባት ያነበብካቸውን ነገሮች እንደ ቤት ስራ ወስጄ ሰው እጠይቅበታለሁ፣ አባቶችን እጠይቃለሁ።
Earphone ስላረክ ነው መሰለኝ በላይ ድምፅህ
ድምፅ አይሰማም?
ድምፅ አይሰማም። Earphone ስታረግ ድምፅ አይሰማም።
እንግዲህ ቅድም እንዳልኩህ ነው። ማለት እኔ አሁን የጠየቀኝን ነገር ያነበብክልኝን በሙሉ ወስጄ አባቶችን ጠይቃለሁ። ምን ይዘት እንዳለው፣ ምን ለማለት ተፈልጎ እንደተጻፈ ጠይቄ መልስ እሰጥሃለሁ። አሁን እንዲሁ መልስ የምሰጥህ ነገር አይደለም። እንዳልኩ መጽሐፍ ቅዱስ ሚስጥር ነው። ዝም ብሎ ባነበብነው ብቻ የምንወስደው ነገር አይደለም። ብዙ ምስጢር ይኖረዋል። ገብቶሃል? ሲነበብ ላዩ ላይ የሚሰጠን ትርጉም አለ፣ ምስጢር አለ እና እኛ የምንወስደው አንተም የሚወሰድከው ላዩ ላይ ያለውን ትርጉም ብቻ ነው እና ምናልባት ሌላ ትርጉም ይኖራል፣ ሌላ ይዘት ይኖረዋል እና እሱን አባቶችን ጠይቄ ነው ምላሽ የምሰጥህ።
እሺ።
ጠለቅ ያለ እውቀትም የለኝም፣ በእምነት ያን ያክል አይደለሁም ብዬሃለሁ ቅድም እና አንብቤ ሌላ ጊዜ ተዘጋጅቼ እምመልስልህ ይሆናል እንጂ አሁን የምመልስልህ ነገር አይኖርም።
በላይ በጣም አመሰግናለሁ። Smart ነህ። እንደዚህ አይነት ሰው በጣም ይመቸኛል እኔ። ስለዚህ በቃ የማያውቀውን አላውቅም የሚል ሰው ጥሩ ነው። ለማንኛውም ጠይቅ። መልካም ጊዜ ይሆንልህ። ያው ብዙ ነገር ላሳየህ እችል ነበረ። Even ስለ ምናልባት ፍላጎት ከሆነ ደግሞ አንድ ጥያቄ ልጠይቅህና እሱን ጠይቀህ ብትመጣ ደግሞ የተሻለ ነው ከሁሉ በላይ ማለት ነው። አሁን እነዚህ ብዙም እንትን አይደሉም። ፈቃደኛ ከሆንክ አንድ ጥያቄ ልጠይቅህ ከሆንክ።
ቀጥል፣ ችግር የለውም። Record እያደረግኩ ነው፣ እጠይቃለሁ።
እሺ፣ ኢየሱስ አምላክ ነው በላይ ለአንተ ፍጹም ሰው ፍጹም አምላክ ነው?
ምላሽ እየጠበቅ ነው።
አዎ፣ ይሄ ምክንያቱም የምታምነውን ነገር ነው እየጠየቅኩ ያለሁት።
አዎ፣ በትክክል።
እሺ፣ በጣም ጥሩ። ስለዚህ አሁን ፍጹም ሰው ፍጹም አምላክ ከሆነ ሰውነቱ የተፈጠረ ነው በላይ?
Of course ነው። አዎ፣ ማለት የተፈጠረ ነው ስንል ምን ማለታችን ነው? ያው የተናገረው ትንቢት እንግዲህ ቀድሞም አምላክ ነው፣ ከተወለደም በኋላ አምላክ ነው። እንግዲህ ትንቢቱ ይፈጸም ዘንድ ከሰው ተወለደ ብለን ነው የምናምነው። የተወለደም አምላክ ነው፣ ከመወለዱም በፊት አምላክ ነው።
እሺ፣ ስለዚህ ያው ዞሮ ዞሮ ስጋው ፍጡር ነው። ምክንያቱም ያው አንተም እንዳልከው ስጋ መለኮት አይሞትም፣ የሞተው ሰው ነው። ምክንያቱም ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንደገናም ወደ መበስበስ እንዳይመለስ እግዚአብሔር አስነሳው ይላል፣ ከሞት ማለት ነው። ስለዚህ አሁን ከሞት የተነሳው ያው የተፈጠረ አካል ነው normally። ስለዚህ አሁን ያ ኢየሱስን አካሉንስ ይመለካል? ያ የተፈጠረውን አካል ይመለካል?
No፣ አካሉን አይደለም እኮ ይኸውልህ፣ ምንድን ነው አሁን እግዚአብሔር ቅድመ ዓለም አለ፣ ትንቢቱ ይፈጸም ዘንድ ተወልዶ ከድንግል ማርያም ተወልዶ እንግዲህ በገባው ቃል ለአዳም በገባለት ቃል መሰረት ከልጅ ልጅህ ተወልጄ አድንሃለሁ ባለው ቃል መሰረት ቃሉ ትንቢቱ ይፈጸም ዘንድ ተወለደ እንጂ ከዛም በፊት አምላክ ነው፣ ተወልዶም አምላክ ነው፣ ፈራጅ ነው እያልኩህ ነው።
እሺ፣ በላይ ምናልባት ጥያቄ ገብቶ ከሆነ ትክክል። አሁን እንደ አንተ እምነት ትክክል ነህ። እንደ አንተ እምነት ግን ምንድን ነው እኔ ፈራጅነቱ ምናምን ሳይሆን ጥያቄ ኢየሱስ ሰውነቱ ፍጡር ስለመሆኑ ኦርቶዶክስ ቤተክርስቲያን ታምናለች። I think ኦርቶዶክስ ነህ በላይ አይደለ?
Yeah.
አዎ፣ ኦርቶዶክስ ቤተክርስቲያን ታስተምር። ሃይማኖተ አበው ላይም ሲናገር እንደዛ ነው ራሱ የሚናገረው። ስጋውን ፈጠረው ይላል። አዎ ትክክል ነው። ያ ስጋ ደግሞ ይመለካል፣ የባህሪ አምላክ ነው ይላል። ስጋው የባህሪ አምላክ ነው ብሎም ያስቀምጣል። ስለዚህ ስጋው ይመለካል ነው፣ ከተነጥሎ ሳይሆን አንድ ላይ ስግው ቃል ስለሆነ ይመለካል ነው እንደ ኦርቶዶክስ ቤተክርስቲያን አስተምሮ። ስለዚህ ስጋው የተፈጠረ ከሆነ የሚመለክ ከሆነ ይህን ጥቅስ ያዘውና ጥቅሱ ምን መሰለ? ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ማለት ነው። ምን ይላል መሰለ? ታውቁና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም አለ፣ ከእኔም በኋላ አይሆንም አለ።
ስለዚህ አምላክ የሚሰራ አይደለም። ተግባባን? አይሰራም። በቃ ሊሆንም አይሆንም አለ። በቃ አይሆንም ብሎ ጨርሷል። ስለዚህ አምላክ የማይሰራ ከሆነ አምላክ ደግሞ የሚመለክ ነው። ስለዚህ የሚመለክ ሌላ አምላክ ተሰርቷል ነው እኔ እያልኩ ያለሁት። ይህንን ጠይቅ። ምክንያቱም የኢየሱስ ስጋ ፍጡር ነው። ፍጡር አይደለም። የኢየሱስ ስጋ የተሰራ አይደለም። የኢየሱስ ስጋ የተሰራ አይደለም፣ የተሰራ ነው።
ይኸውልህ አሁን ተሰራ ምናምን የሚባል ነገር እኮ አይደለም። ምን መሰለህ፣ ቅድም ነገርኩህ እኮ፣ አሁን ትንቢቱ ይፈጸም ዘንድ ከድንግል ማርያም ተወለደ እንጂ ተሰራ ብለህ የምትለው ነገር እኮ አይደለም። እግዚአብሔር እኮ ቅድመ ዓለም ከድንግል ማርያም ከመወለድ በፊት
አይ ተሰርቷል። ላሳየህ። ይኸውልህ
ከድንግል ማርያም ከመወለዱ በፊት እኮ አምላክ ነበረ፣ ቅድመ ዓለም ነበረ። ዓለምን የፈጠረ እኮ ነው። እንዴት ነው ተፈጠረ ብለን የምንለው ነገር እኮ አይደለም።
ይኸው ይኸውልህ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ምን ይላል ተመልከት። አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ምን አለ? ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ኢየሱስ ነው በትንቢት መነጽር የሚለው። እርሱም አለማ እግዚአብሔር የያዕቆብን ነገሮች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ አለ። መድኃኒት እስከ ምድር ዳር ድረስ የሚሆነው ማን ነው? ያው ኢየሱስ ነው። እንደናንተ አስተምሮ ለአሕዛብን ብርሃን አድርጌ ሰጥቻለሁ ይላል አለ። ስለዚህ አሁን ምን አለ? ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። የሰራኝ ማን ነው የሚለው? ኢየሱስ። ስለዚህ አሁን የተሰራ አካል ከሆነ፣ የሚሰራ አካል ከሆነ እዛው ትንቢተ ኢሳይያስ ምዕራፍ፣ ይቅርታ፣ ትንቢተ ኢሳይያስ ምዕራፍ 43 ላይ፣ ምዕራፍ 43፣ አይ፣ ምን አባቱ ሆነ stuck አደረገች። ቆይ እሺ፣ ቆይ አንዴ ይስተካከላል ትላለህ። የቀደሙ ማለት ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ምን እያለ ይናገራል? ከኔ በፊት አምላክ አልተሰራም፣ ከኔም በኋላ አይሆንም አለ። ስለዚህ የተሰራው አካል ይመለካል አይደለ? በላይ ይሄ ነው ቁም ነገሩ፣ ይሄ ነው። የተሰራው አካል ይመለካል። ኢየሱስን አመልካለሁ የሚል ካለ ሙሉ በሙሉ ነው እንጂ የሚያመልከው ነጥሎ አያመልከውም። Okay, waiting እያለ ነው። ምን ሆኖ ነው ይሄ ደግሞ በዚህ ሰዓት stuck የሚያደርገው? እጭ ሰላም ነው።
አቤት ባባዮ አለው። እንዴት ነህ?
ማን ልበል? ስምህ ማን ነው? እ?
አማኑኤል።
እ? ምን አልከኝ?
አማኑኤል።
ይቆራረጣል ድምፅህ።
ምን ብዬ
ድምፅህ ማን ነው? ስምህ ማን ነው የሚለው አይታየኝም ብዬ ነው።
አማኑኤል።
አማኑኤል፣ እንዴት ነህ አማኑኤል? ሰላም ነህ? ደህና ነህ? እ? ድምፅህ ትንሽ ርቋል ርቋል ድምፅህ።
ሰላም ነው።
እኔ የምልህ አንድ ጥያቄ አለኝ። አንድ ሰው እስቲ ላማክርህ ብዬ እኮ ነው። ይሰማል?
ይሰማል።
አንድ ሰው ሰውን ለማጨት ምንድን ነው የሚጠቀመው ታውቃለህ? ሰው ለምሳሌ እናንተ አካባቢ ሰው ለማጨት ምንድን ነው የምትጠቀሙት? ጥሎሽ ምናምን።
ድገመኝ።
አይ የኔ አይደለም። አያ ጀማ የኔ ነው የሚቆራረጠው።
መሰለኝ።
እኔ ምን አውቄ እሺ፣ አንድ ሰው ጥሎሽ ለመጣል ማለትም ያው አንድን ሴት ማግባት ከፈለገ ጥሎሽ ለማድረግ ምንድን ነው የሚያደርገው? ማለት የሚሰጠው ምንድን ነው? ብር ነው ወይስ በሬ ነው? ምንድን ነው የምትሰጡት እናንተ አካባቢ?
ያው የኛ አካባቢ መጀመሪያ እሷም እኔም እሷ የምወዳል ከሆነ እሷም እኔም እወዳለሁ ከሆነ የሆነ ስጦታ ነገር ማለት ወይ አንገት ብር።
እሺ፣ እኔ በጣም የሚገርመኝ ነገር ማለት ነው አማንዬ፣ Bible ላይ ግን ከዚህ በተቃራኒ ሁኔታ እናገኛለን። ምን አለ መሰለ፣ የወንድ ልጅ ብልት ተቆርጦ ጥሎሽ ይሰጣል። ይሄን ታውቃለህ? አይተህ ታውቃለህ? ይሄን ነገር?
ኧረ አይቼ አላውቅም።
ላሳየህ እስቲ አንዴ። የወንድ ልጅ ብልት ጥሎሽ፣ ነብዩ ዳዊትን ታውቀዋለህ? እ? ይኸውልሽ ያዝ፣ ይታያሃል። አዳምጥ እሺ በደንብ። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ላይ ማለት ነው፣ ምዕራፍ 18 ቁጥር 24 ከ25 እንጀምርና ምን ይላል መሰለ? ሳኦልም ዳዊትን ማነው በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት፣ ሸለፈት ማለት የወንድ ልጅ ብልት ነው። እሺ፣ ሸለፈት ምን አለ? እሺ፣ ፍልስጤማውያን ሸለፈት በቀር ንጉስ ማጫ፣ ማጫ ማለት ያው ቅድም የጠየቅኩ ጥያቄ ማለት ነው። ማጫ አይሻም አለ ብላችሁ ለዳዊት ንገሩት። ስለዚህ አሁን ዳዊት የዚህን የሳኦልን ሚስት የሳኦልን ልጅ ማግባት ከፈለግ ካለው ንጉሱ ሲነግረው ምን አርጋለው? የ100 ሰው ሸለፈት ቆርጣ አምጣ አለው። የ100 ወንድ እንትን ማለት ነው። ከዛ በኋላ ምን አለ? ሳኦልም ባሪያዎቹን ይህን ቃል ለዳዊት ነገሩት። የሳኦልን ባሪያዎች ማለት ለንጉሱ አማች ይሆን ዘንድ ዳዊትን ደስ አሰኘው አለ። አሁን ቁጥር እዚህ ጋር እንግዲህ በደንብ አድርጋችሁ እዩት። እዚህ ጋር ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ አለ። ከዛስ ዳዊትም ለንጉሱ አማች ይሆን ዘንድ ምን አረገ? ሰለባ ማን ነው ስልባቸውን አለ፣ የተሰለበውን የተቆረጠውን ማለት ነው። ያኛውን የተቆረጠውን አምጥቶ በቁጥራቸው ልክ፣ ቁጥራቸው ስንት ነው? ቅድም የተባለው የተጠየቀው አማን 100 ነው። ስለዚህ በቁጥራቸው ልክ ለንጉሱ ሰጠ አለ። በላስቲክ ይሁን ሰብስቦ የሰጠው እኔ በምን ይሁን እኔ አላቅም። ከዛ ሳኦልም ልጁን ሜልኮልን ዳረለት አለ። ልብ አድርገህ፣ ሚስቱን ልጁን ዳረለት ማለት በምን ሸለፈት ቆርጦ ይዘና አለው ማለት ነው። አሁን ልክ አንተ እናንተ አካባቢ ወይ በሬ ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል እንዳልከኝ፣ እዚህ ደግሞ ዳዊት የእግዚአብሔር ሰው ዳዊት ነብይ የተባለው እንደ ልቤ የእግዚአብሔር እንደ ልቤ የተባለው 100 ሰዎችን ገሎ የእሱ አንድ ሸለፈት እንዲኖር የ100 ሰዎችን ሸለፈት ቆርጦ አመጣ ማለት ነው። ምን ትላለህ እስቲ? ይሄን እንዴት ታዩታላችሁ? አስበዋ።
አዎ ገባ።
እሺ እንዴት ታየዋለህ? ማለት ትክክል ነው ይሄ ነገር?
ትክክል መሆንም ይችላል፣ ትክክል መሆንም ይችላል። ግን ያው ለእኔ አልገባኝም። ታውቃለህ ይሄ ነገር።
እንዴት አልገባኝም? ይሄ ሁሉ አውርቼ አልገባኝም ስትል አልገባኝም እኔ ራሴ።
አይ የሆነ ነገር ለእኔ ይገባኛል አትልም።
እሺ ሌላ ላሳይ፣ በቃ ሌላ አንድ እ? ምን አልከኝ? እሺ ኢየሱስ አምላክ ነው? አማን።
እየሰማሁ ነኝ።
ኢየሱስ አምላክ ነው?
አዎ እየሰማሁ ነኝ።
ወይኔ።
እህ።
ኢየሱስ አምላክ ነው ወይ?
አዎ።
እሺ የሞተውስ ማን ነው?
እ?
የሞተውስ ማን ነው? አምላክ ነው የሞተው?
ሞቶ ተነስቶ።
እ የሞተው ማን ነው? አልሰማኸኝም? ኧረ ቢስሚላ ምንድን ነው በአላህ ወይ አትመልስ። እኔ እኮ ራሴ እንትን አፈላብኝ እኮ ያጀማ። እሺ እስቲ ሌላ ሰው ደግሞ ልፈልግ። እስቲ Prophet ን ኧረ እንደው አዋቂ የሆነ ሰው ቢገባ ጥሩ ነበረ። እስቲ ምህረት ጋር join ልበል።
ዘናማ ይበሉ። ዛሬ ስለ ሸለፈት ነው የምናወራው። ደህና ነህ አባቴ?
ሰላም ነው።
ኧረ እኔ ራሱ መሮኛል። ያው እንደውም አዞርኩት brother። ያው በቃ ካልተመቸ እንዴት ነህ?
አዙር ያው።
አዞርኩት አዞርኩት brother። ደህና ነህ?
አማን ነው።
እ?
የት ነው?
አለን አለን። ከዚሁ ነው አባቴ።
የት ነው? እዚሁ?
እዚሁ አንቺ ጋር እዛው እዛው መሀል ላይ ፈልገኝ። እዛ አንተ እዛ እጁ ስር።
ውሃ እየጠጣሽ ምግብ ብይ እሺ።
የትኛው እንዴ? እንዴት ነው የምታወራው brother? እንዴ?
ታብሌቱን ሽጥና ምግብ ብላ።
የትኛው? ኧረ አተ
እና ምግብ ብላ።
የትኛው? ኧረ አተ ዳማያስ እኔ ልራቀቅበትና ልጀምረው ነበረ፣ ቀደመኝ። በኋላ እስቲ።
ዓውፃ ሳዋ እንታይ እዚ ጋዜጣ ገጽካ ምኾተ እዚ ዋ ጣውላ።
አትረብሽ እንደ አንተ እያወራህ በየት በኩል ላውራበት brother። ኧረ
አባ ሰላም ነው? እንዴት ነህ?
እንዴት
ሰላም ነው brother?
አለን ይመስገን።
ምንድን ነው ልጁ ፍጥነቱ speed ላይ አድርገሽው ነው?
ሰው ይሁን ወንድ ይሁን ሴት ይሁን ምንም አልገባኝም።
እሺ እኔ የምልህ እስቲ አንድ ጨዋታ ትጫወቻለህ?
ግራ
የሆነ ጨዋታ እንጫወት። የሆነ
እኔ አእምሮዬ ላይ እንዳትጽፍብኝ። ምን ልጽፍ ምን ልጽፍ?
ኧረ አይደለም brother፣ ኧረ አይደለም። ቆይ ተረጋጊ። ቆይ አንዴ፣ እንደዛ አይደለም። የሆነ እናንተ አካባቢ እስቲ ስለ ማጨት እስቲ እናውራ።
ከሆነ
ኧረ ቆይ brother፣ እንዴ
ለጨዋታው ድምቀት ነው አለን።
እኔ የምልሽ እንትን አንድ ሰው ማጨት ቢፈልግ ሴት ምንድን ነው የሚያደርገው? ሸለፈት ቆርጦ ማምጣት ይቻላል እንዴ?
አይ ሳይሆን ወተት ተከራይቶ በቬሎ መግባት ነው።
ቆይ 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 እስቲ ድገሙ አባ።
እሺ አንድ ነገር ላሳያችሁ። ሸለፈት ማድረግ እንደሚቻል ታውቃላችሁ? ለጥሎሽ
አብርሃም የአብርሃም ጭዌ ምናምን ነገር ነገረ
ላሳይ ላሳይሽ አንዴ እቺን ላንብብልህ።
ድገሚ አንብቢ።
አይምሯችን ላይ እንዳትጽፍብን። ምንድን ነው idea መጀመሪያ?
ኧረ ምንም የተጻፈው ነገር የለም brother፣ ምንም already የተጻፈ አንቺ ነጭ አይደለም brother፣ አታስቢ።
አሁን በ mood ኣችን እንዳትገላለጥ ነው እንጂ ይመችህ።
እሺ።
እሺ መጽሐፈ ሳሙኤል ምዕራፍ 18። ኧረ ቆይ ቆይ አንዴ brother አዳምጠኝ። መጽሐፈ ሳሙኤል ምዕራፍ 18 ቁጥር 25 ላይ ሳኦልም ዳዊትን ይመቻሽ፣ አሪፍ እኮ ነው ለጭዌው ራሱ ለእናንተ ጭዌ ራሱ አሪፍ ነው። ምን ይላል መሰለ? ሳኦልም ዳዊትን በፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይቀበል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉሱ አለ ምን አይፈልግም አለ brother፣ ማጫ አይሻም አለ። ስለዚህ አሁን ዳዊት ማግባት ፈልጎ የሳኦልን ልጅ ነው ማግባት የፈለገውና ንጉሱ ምን አለው? 100 ፍልስጤማውያን ገለ ሸለፈታቸውን ቆርጠህ አምጣ አለው። ከዛ ኢየሱስ ማን ነው እንትና ደግሞ ምን አረገ ዳዊት? ሳኦልም ባሪያዎችን ይህን ቃል ለዳዊት ነገሩት። ለንጉሱም አማች ይሆን ዘንድ ዳዊትን ደስ አለ አሰኘው አለ። ስለዚህ አሁን ምን አደረገ? ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያን 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ቆይ
እየሰማሁሽ ነው እኔ brother።
ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳኦልም ልጁን ሜልኮልን ዳረለት አለ። ይሄ ነገር እንዴት ነው brother? ጥያቄ ሆኖብኝ ነው። ሸለፈት የአንድ ሰው ሸለፈት ለማኖር የ100 ሰው ሸለፈት እንዴት ነው መቁረጡ? ምን ትያለሽ brother? Mute ላይ ነህ፣ mute ላይ ነህ።
ግድግዳ ላይ ግን አልተመታም።
አንተ ተገርዛ
እኮ አሁን እኮ ግራ ገባኝ እኮ እኔ አሁን እዚህ ጋር ያሉት ራሱ
ራስህ ነው የሚያሳስብህ። ስለ እኔ አሁን ያንተ ተጨንቀበት ባለው ውስጥ እኔ
ካልተገረዝክ በኮባ
ልታስተምረኝ የምፈልገውን ነገር ለመማር በጣም ዝግጁ ነኝ።
ላስተምርህ?
ናኔ welcome።
ላስተምርህ? እሺ ላስተምርህ።
ግን እዚህ ጋ ወዳጆቼ ደግሞ አንተን የሚያውቁ ሰዎች አሉ መሰለኝ የሆነ እሺ በይ እሺ በይ።
አይ እሺ brother፣ እስቲ አንድ ከጥያቄ ነው እንትን የምጀምረውና ያው normal ነው፣ ምንም የሚያሳስብ ነገር የለውም። እና ኢየሱስ አምላክ ነው ብለህ ነው የምታምነው ማኔ?
አዎ።
እሺ፣ ኢየሱስ አምላክ ነው ብለህ የምታምን ከሆነ የኢየሱስ ሰውነቱ ማንነቱ ልክ እንደኔና እንዳንተ ሰውነት አለው አደለ brother? ሰውነቱ ማለት ነው። ድምፅ mute ላይ ግን አታርጊው። Mute ላይ
ያው በስጋ በነበረ ሰዓት፣ በምድር በነበረ ሰዓት፣ ስጋ ለብሶ ባለ ሰዓት ነው የምትይው።
አስወጣው በቃ።
አዎ፣ ትክክል። እሱ ስጋ ይመለካል ማኔ? እም?
አብ ወልድ መንፈስ ቅዱስ የሚባለውን ነገር ታውቃለህ?
አዎ አውቃለሁ፣ ግን ቆይ እዛ ላይ እመጣልሃለሁ። እሱ ስጋ ይመለካል ግን?
ተያያዥ እኮ ነው እኮ፣ ምንም እኮ ዳር ዳር መሄድ የለብህም።
እኮ ይመለካል ስጋው ወይስ አይመለክም?
ኧረ ውጣ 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 ውጣ፣ አስወጡ።
ኧረ ቆይ።
አስወጣው።
Phobia አለበት እንዴ brother? በግራዬ እንዳልል በለው፣ በዚህ በግራ እጄ እንዳልገባልህ በለው እንደዚህ።
አረ ቀኝን ላይ መታ ግራን ስጥ በተባለበት እሱን ልታስረጅኝ ካልሆነ እገባላለሁ በሎ ጠጦ ጉቢ አትገላለጥ
አንተ
ይሄንን ነው የምገባልህ።
አትበላለጥ።
ኧረ brother ምን ሆነህ ነው?
ጥርስ የለህም
እሺ አሁን ቀጥል እስቲ እ?
አንተ
ምን እንደሆነ ታውቂያለሽ?
ስጋው ይመለካል አይመለክም?
ውጣ እስቲ እኔ እወጣልሃለሁ።
በምድር በመጣ ሰዓት ማለት ነው።
ኧረ ማኔ፣ ኧረ እንዴ ምን ሆነ ነው? እንዴ አሰግጥ እንጂ እንዴ።
ና ውጣ እስቲ።
አንድ ነው።
አሰግጥ አሰግጥ አይባልም እኮ።
ምን እንደሆነ ታውቃለህ?
እሺ።
አብ ወልድ መንፈስ ቅዱስ አልኳ።
አንቺ በእናትሽ
አዎ እኮ ገባኝ።
በቃ
ስጋው ይመለካል ወይ ነው ማኔ? ስጋው ግን ይመለካል ያ ስጋ? እሺ እንደዛ ከሆነ አንድ ጥቅስ ልስጥህ፣ አንድ ጥቅስ ልስጥህና
አይመለክም ነው የምትለው? ምንድን ነው የምትለው?
ያው ራሱ Bible ኡ ይነግራል።
የሞተልንን ኢየሱስ ነው የምትለው?
እንደፈለግህ እኔ
እ?
የሞተልንን ኢየሱስ ነው የምትለው? ማሜ welcome
አዎ። ኢየሱስ መመለክ እንደሌለበት የሚያሳይ ጥቅስ ነው እና ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩበትም እናንተ የመረጥኩትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር አለ። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም አለ። አልተሰራም አለ። አልተሰራም። ስለዚህ አሁን ኢየሱስ የተሰራ አይደለ ነው ለመሆኑ ላሳየ፣ መረጃ ላሳየ። ኢየሱስ ደግሞ የተሰራ ስለመሆኑ መረጃ ላሳየ። እዚህ ጋር
ወንድሜ።
ቆይ እናትዬ አንዴ ከአንቺ ጋር ላውራ።
ታዳምጠኝ።
እናውራ ከአንቺ ጋር ወይ ከእሷ ጋር እናውራ ወይ?
አንድ ነው።
Normal ነው፣ ችግር የለም። አንድ
እሺ ኢየሱስ በትንቢት መነጽር ሲናገር ትንቢተ ኢሳይያስ ምዕራፍ 45 ቁጥር 5፣ ምዕራፍ 49 ቁጥር 5 ላይ ምን ይላል? ያንን መንፈስ ወጋሁት። ኧረ ያ መንፈስ እንዴ ምንድን ነው? ምን ይላል መሰለህ? አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛልና አለ። ማን ነው የሚለው? ኢየሱስ። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ቀጠለ፣ አልቆመም። ከማኅፀን ጀምሮ የሰራኝ እግዚአብሔር ምን አለ? እንዲህ ይላል አለ። ከዛስ እርሱማ እግዚአብሔር ማለት ነው። ከዛ ምን አለ? የያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እሺ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ አለ። እስከ ምድር ዳር ድረስ ምን ትሆን ዘንድ? መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቻለሁ ይላል አለ። ማን ነው? እግዚአብሔር ማለት ነው። ለማን ነው የሚለው? ለኢየሱስ። ስለዚህ አሁን ኢየሱስ ምን አለ? ከማኅፀን ጀምሮ የሰራኝ አለ። የሰራኝ የሰራኝ። አሁን ትንቢተ ኢሳይያስ ላይ ሲናገር እዛው ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ሲናገር ምን ይላል መሰለ? ከማኅፀን የሰራህ ይላል። ከማኅፀን የሰራህ እግዚአብሔር ማለት ነው። የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ አለ፣ ሰማያትን ለብቻዬ የዘረጋው ምድርን ያጸናው እግዚአብሔር እኔ ነኝ። ከኔ ጋር ማን ነበር? ማንም። ስለዚህ አሁን ከማኅፀን የሰራህ ሲል የፈጠረህ ለመሆኑ ግልጽ ነው። ኢየሱስም ከማኅፀን ጀምሮ የሰራኝ ካለ፣ ስለዚህ ቁጥር 43 ላይ ምዕራፍ 43 ላይ ደግሞ ቅድም ያልነው ምንድን ነው? ታውቁና ታምኑብኝ ዘንድ እኔም እንደሆንኩኝ ታስተውሉ ዘንድ እናንተን ማን ነው እናንተ የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር አለ።
ከእኔ በፊት አምላክ አልተሰራም አለ። ኢየሱስስ ቅድም ምን አለ? ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ስለዚህ ምን አለ? ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። ስለዚህ የኢየሱስ ስጋ የተሰራ ነው ራሱ ሰውነቱ። ስለዚህ እንዴት ነው የሚመለከው? ምክንያቱም ከኔ በኋላ አምላክ የለም እያለ ነው እግዚአብሔር። የሚሰራ ሌላ አምላክ የለም እያለ ነው። እስኪ ምን ትያለሽ እህቴ? ማን ልበል ስምሽ? ወገናችን mute ላይ ነሽ፣ mute ላይ ነሽ እያወራሽ ከሆነ።
እሺ፣ ዋናው ሀሳብ የአንተ ፍላጎትና ሀሳብህን መጀመሪያ ልወቀውና ላውራ አይሻልም? ሀሳብ ከአንተ የምሰጠው ልታወራበት የቻልክበትን ሀሳብ ንገረኝ።
ኢየሱስ ፍጡር ነው የሚል ሀሳብ ነው ያለኝ እኔ። ፍጡር ደግሞ አይመለክም ነው እያልኩ ያለሁት።
እንዴ
ያለ አንተ በቂ ከሆነ ለሰው ማስረዳቱ ምን አስፈለገ?
አንተ እንደዚህ አትናቀኝ። አንተ ድንግልና
ለምን እኔ ያወቅኩትን እውነት ሰዎች እንዲያውቁ ማድረግ ምንድን ነው ችግሩ? እም? Mute ላይ ነሽ፣ mute ላይ ነሽ። ድክም እየደከምሽ ነው። Mute ላይ ሆነሽ እያወራሽ።
ማወቅ ራስህ ማወቅህ ለራስህ በቂ ከሆነ ለሰው ማሳወቅ ምንም አይጠበቅም።
አሁን ኢየሱስን ስጋውን ታመልኪዋለሽ ወይስ አታመልኪውም?
ማወቅህ ሃይማኖትን ለራስህ ማወቅ አንተ ስለማሰብ ስላለብህ ነገር
ወገናችን ኢየሱስ ስጋው ይመለካል ወይስ አይመለክም?
በጣም ነው የማመልከው። ኢየሱስ ጌታ ማለት እኮ ለእኛ መጥቶ
አይ ተቆራረጥክ።
እኛ አብ ወልድ መንፈስ ቅዱስ ስላሴዎች ማለት ነው።
በቲክቶክ እኛ እንደዚህ ማውራት
እሺ ላስረዳ።
አብ ወልድ መንፈስ ቅዱስ ብለን ስላሴዎች ነው።
እንደዛ ከሆነ እስኪ አሁን ምንም እኮ point እኮ እሺ አብ ወልድ መንፈስ ቅዱስ ስንት አምላክ ነው? አብ ወልድ መንፈስ ቅዱስ ስንት አምላክ? አብ አምላክ ነው።
በሶስትነትና ስለ ሶስትነታቸውና አንድነታቸው አሁን አንተ በእርግጥ ሙስሊም ነህ መሰለኝ አይደል? ተረዳኝ። እኔ ደግሞ ኦርቶዶክስ ነኝ።
ለምሳሌ አሁን ላሳይ፣ አንደኛ ቆሮንቶስ ላይ ምዕራፍ 8፣ አይ እኔ Bible ላይ ነው ማሳይ።
አሁን እዚህ ጋር
Normally ምን ይላል መሰለ? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አለ። ከስንቱ በቀር አለ? ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። መቼም ብዙ አማልክትና ብዙ ጌቶች አሉ አለ። ምን አለ? ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ አለ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን ነው የሚለው? ይቅርታ አድርግልኝ። አንድ አምላክ ማን ነው? አየኸው? አብ አለን ነው የሚለው። አሁን Even አብን ራሱ ኢየሱስ እንደሚያመልከው ምናልባት የማታውቀው ከሆነ ላሳይ። ዮሐንስ ወንጌል ምዕራፍ 17 ምዕራፍ 20 ቁጥር 17 ላይ እንምጣ መጀመሪያ።
አንድ ነገር ግን
አቤት።
ስናደርግ እኛ ማለት ነው ሰማይና ምድርን በፈጠረ በአንድ አምላክ እናምናለን፣ በአብ እናምናለን፣
በአብ በወልድ በመንፈስ ቅዱስ እናምናለን።
እሺ አንድ አምላክ የተባለው አብ ብቻ ነው።
ሲሆኑ ሶስት ሶስት
እስቲ የቱ ጋር
አይደለም።
ናቸው። አንድ ሲሆኑ
የቱ ጋር እስቲ የቱ ጋር እስቲ መረጃ አለሽ?
አንድ ነው የሚለው።
መረጃ አለ?
አንድ አምላክን በፈጠረው በአብ እናምናለን፣ ሰማይና ምድርን
እስቲ የቱ ጋር
መጽሐፍ ቅዱስ ላይ የዘወትር ቅዳሴ
በፈጠረው በወልድ እናምናለን፣
የቱ ጋር ነው እስቲ?
መጽሐፍ
በመንፈስ ቅዱስም እናምናለን፣ አምነንም ተጠምቀናል።
እሺ ቆይ
ስለ አሁን እዚህ
አሁን ምን መሰለ፣ ዝም ብሎ ማውራት ሳይሆን ወዳጄ፣ ወይ የምታውቅ ከሆነ በመረጃ እናውራና እንትን ልበል፣ ያለዛ ደግሞ የምነግርህን ስማኝ።
እኛ ጸሎት
እሺ ቆይ ተው፣ ይሄንን በኋላ አሳያለሁ። ለማንኛውም አንድ ጥያቄ ልጠይቅ እስቲ። ኢየሱስ የሚያመልከው አምላክ ማን ነው? ማን ነበር? ኢየሱስ የሚያመልከው ማን ነው? ያው እዚህ ጋር አምላኬ እያለ ይናገራል። አምላኬና አምላካችሁ ይላል።
በቃ next time እንጫና።
በእናትህ አስወጣት።
ውጣ።
ኢሉሚናቲ ነው፣ አስወጣ።
ውጣ፣ አስወጡ። በቃ።
ኢሉሚናቲ።
የራስን ሃይማኖት ብታስተምር ይቻላል። አሁን እኛ
ውጣ።
አንተ ሌላ ሃይማኖት
በቃ በቃ በቃ።
እግዚአብሔር ይመስገን።
አለን አለን። ሰላም ነው ወንድሜ፣
አልሐምዱሊላህ ደህና ነኝ።
ሁሉ አማን ነው።
አማን አማን አማን። እኔ የምልህ ማኔ
አቤት።
እንትን አንድ ሰው ሴትን አጭቶ ማለት ነው ሲያጭ ምንድን ነው እናንተ አካባቢ የሚሰጠው? አሁን እኛ አካባቢ
ማለት እኛ ጋ ነው።
አዎ ለምሳሌ አሁን ብዙ ቦታ በሬ ሊሰጥ ይችላል። የሆነ like ብዙ ብዙ የተለያዩ ነገሮች አሉ። እናንተ አካባቢ ምን ሊሰጥ ይችላል? ማወቅ ፈልጌ ነው።
እኛ ጋር ይገርምሃል። ይሄ ነው ቢል አንተ ይገርምሃል።
እሺ
እንደ መሰለህ እኛ ጋር እሺ፣ ቆይ፣ እሺ።
እንትን ነበር እስቲ ሸለፈት፣ የወንድ ልጅ ሸለፈት ጥሎሽ ተደርጎ ይሰጣል እንዴ?
እሺ።
ተቆርጦ?
የት ሀገር?
እዚህ ሀገር፣ እስቲ እዚህ ሀገር ና እስቲ አንዴ እዚህ ሀገር ማለት ነው።
የት?
መጽሐፈ ሳሙኤል ላይ።
እሺ።
መጽሐፈ ሳሙኤል ምዕራፍ 18 ቁጥር 25 ላይ ሳኦልም ዳዊትን ከፍልስጤማውያን እጅ ይጥለው ዘንድ አስቦ የንጉሱን ጠላቶች ይቀበል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ ብላቸው በማን ነው ብላችሁ ለዳዊት ንገሩታል። አሁን ዳዊት ማግባት ፈልጎ የሳኦልን ልጅ ምን አለው መሰለ ሳኦል የ100 ሰው ሸለፈት ካላመጣ አይሆንም አለ። ከዛ በኋላ ዳዊት ምን አለ? ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማቾች ይህን ይሆን ዘንድ ሰለባቸውን የተሰለበውን ማለት ነው።
ይኸውልህ አባቴ ስማ፣ አንዴ አድምጠኝ እስከ አንዴ ከማንበብ በፊት እየሰማህ ነው?
እየሰማሁ ነው። ቆይ ልጨርስ።
ይሰማል?
እሺ።
ቆይ አሁን ይሄ እዚህ ጋር የመከራከሪያ መድረክ አይደለም። ስለ ሃይማኖትም የምንጫወትበት ቦታ አይደለም። ሃይማኖት መከራከሪያ የራሱ የምትከራከርበት ነው። ይሄ ደግሞ ቁጭ ብለን እኛ የምንጫወትበት ነው።
እኔ እኮ ጥሎሽ እንዴት ነው በዚህ ይሆናል ወይ ነው እኮ የምልህ። አሁን ጥሎሹን የ100 ሰው ሸለፈት
አንድ ነገር ይኸውልህ፣ አንድ አድምጠኝ፣ አንድ አድምጠኝ። ይኸውልህ አንተ ራሱ ችግር እንዳለብህ ታውቃለህ። መጀመሪያ እናንተ ባህል አልክ፣ ከዛ ወደ መጽሐፍ ቅዱስ ወሰድ። አንተ ስለ መጽሐፍ ቅዱስ ልታብራራም ማለትም አትችልም። ምክንያቱም አንተ ስለ መጽሐፍ ቅዱስ የምታውቀው ነገር የለም።
እርግጠኛ ነህ?
ስለዚህ ስለ መጽሐፍ ቅዱስ ልታብራራም እዚህ ጋር እንደዚህ ምናምን ማለትም አትችልምና ደህና ደር፣ ደህና ደር፣ ደህና ደር፣ ደህና ደር።
ሂሩት።
አቤት።
ይሄን ነገር እንዴት አየሽው? ትስማሚያለሽ? አንድ ሰው ለመኖር የ100 ሰው ሸለፈት መቆረጥ አለበት?
እኔ ያልከው ጭራሽ አልገባኝም። ምን እንደሆነ ራሱ አልገባኝም።
እሺ ላስረዳሽ።
አታስረዳኝ።
ግድ የለሽም ላስረዳሽ።
አይ አታስረዳኝ።
እሺ ሌላ ሀሳብ እናውራ።
እንዴ ሌላ ነገር ከሆነ እናውራ።
እንዴ ሌላ ምን አሁን
ሰምቼውም አላውቀው ነው እየሰማህ ያሉት።
እኮ እኔ እኮ አይደለሁም ያልኩት እኮ ይሄ እኮ እኔ አሁን ግራ ስለገባኝ ነው። አሁን መጽሐፈ ሳሙኤል ላይ እግዚአብሔር ነው እንግዲህ የሚነግረን አይደለ?
እኮ ምንድን ነው የምን መጽሐፍ ቅዱስ ነው?
መጽሐፍ ቅዱስ ያው የፈለግሽው አንቺ ኦርቶዶክስ፣ ጴንጤ የፈለግሽው ያው ከነዚህ ላይ ልሰጥሽ እችላለሁ።
ምን ላይ ነው ይሄን ያገኘው?
አለ፣ ሁሉም ላይ አለ። 66ቱም ላይ አለ፣ 81ዱም ላይ አለ።
አይ እኔ አላውቅም። አንብቤያለሁ ግን ይሄን አልሰማሁም እስከዛሬ ድረስ።
እሺ ልስጥሽ ቁጥሩን ያዥ እስቲ ቁጥሩን ያዥውና አይ እኔ እኮ የገረመኝ አንድ ሰው ለመኖር የሆነ ደስታውን ለመግለጽ የራሱን ስሜት ለማርካት እንግዲህ ለማግባት ማለት ነው ሚስት ለማግባት 100 ሰዎች ገሎ የ100 ሰዎችን ሸለፈት ቆርጦ አምጥቶ አይከብድም? እንደዚህ
ኧረ በስመ አብ ይዘገንናል
እኮ ይሄ እኮ እኔ እኮ አይደለሁም ያልኩት፣ ይኸው ይሄ እኮ ነው ያለው Bible ኡ ነው ያለው፣ እኔ አላልኩም። ስለዚህ አሁን እንዴት ነው ታዲያ አይከብድም?
ይከብዳል። ግን በቃ እንትን እዚህ ላይ ሌላ ሃይማኖትና ሃይማኖት ነው ይሄ እንትን የሚለው።
አይ እሱ ለማለት ለመማማር ነው፣ normal ነው።
አይ normal አይደለም፣ አዲስ ነገር ሆነብኝ።
እሺ
ሰምቼውም አላውቅም። መጀመሪያ ገና ዛሬ ስሰማ።
ይኸው በቃ መጽሐፈ ሳሙኤል ላይ ምዕራፍ 18 ያዥ ቁጥሩን ያዥ ምዕራፍ 18 ከቁጥር 25 እስከ 27 ይኸው። ይሄን ያደረገው ዳዊት ነው እንግዲህ ነብዩ ዳዊት እንደ ልቤ የእግዚአብሔር እንደ ልቤ የተባለው ማለት ነው። በነገራችን ላይ ማለት ነው ምናልባት ይሄንንም ላትሰሚው ትቻለሽ። አንድ ነብይ ራቁቱን ሊሄድ ይችላል ብለሽ ታምኛለሽ? እግዚአብሔር አዞት? ያው ላንብብልሽ።
ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ የእግዚአብሔር ቃል ነው።
አታንብበው።
የእግዚአብሔር ቃል ነው።
ገብቼ ያለው አታንብበው።
የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ያስፈራል እንዴ?
አሁን እኮ መጽሐፍ ቅዱስ አሳየኝ እንጂ ምን እያነበብክ እያለ አላውቅም።
ያው እሺ፣ መጽሐፍ ቅዱስ ላሳይሽ። እሺ ቆይ ለመጽሐፍ ቅዱስ ላለ ይኸው ራሱ መጽሐፍ ቅዱስን ልክፈትልሽ። ይሄ አየሽው መጽሐፍ ቅዱሱ ይኸው ኦሪት ዘሌዋውያን፣ ኦሪት ዘፍጥረት እንዳለ። አሁን እስቲ አንዳውም እስቲ ቀለል ያለ ላሳይሽ፣ እንደውም ከዚህ ማይከብድ ማለት ነው። አንዳንድ ቀላሉ ላሳይሽ እና የታለ መሰለሽ ያው ምዕራፍ 7 ቁጥር 1 እስቲ ይሄንን እንይ። እሺ አንድ ጊዜ ምን አለ መሰለሽ? Okay ይሄ አይደለም፣ ይሄ አይደለም። ያውና እሺ ያው ምን ይላል? አንቺ ሱናማይት ሆይ ተመለሽ ተመለሽ፣ እናይሽ ዘንድ ተመለሽ ተመለሽ። በሱናማጢስም ምን ትያለሽ? ማን ምን ታያላችሁ አለ። እሷ እንደ መሃናይ ዘፈን ናት አለ። ቀጠለ። አንቺ የመኮንን ልጅ ሆይ አለ። እስቲ አንብቢልኝ አንዴ፣ ማንበብ ትችያለሽ? እስቲ አንብቢ።
ማንበብ እችላለሁ ግን አልደግምልህም።
አትድገሚ፣ ግን ቀጥ ብለሽ አንብቢው። አንቺ የመኮንን ልጅ ሆይ እያልሽ ቀጥይ እስቲ።
ቅር ካላለ ግን ሃይማኖት ምንድን ነው?
አረ ሂሩት እነግርሻለሁ፣ ሁሉ ነገር እነግርሻለሁ። እቺን ብቻ አንዴ አንብቢልኝ።
አይ ንገረኝ። እኔ እዚህ ጋር እንትን እያልኩ ነው። መጀመሪያ በሌላ እንትን ሙስሊም ሆነህ ነው የገባው ስትገባ።
ሙስሊም ነኝ እኮ አልሐምዱሊላህ። ስላልሰማሽኝም ቅድም እንዴ እኔ ሙስሊም ነኝ።
ሰማሁ። ለዛ ነው እንደዚህ አይነት የለም ብዬ ነው። ቢያንስ የሚቀሩ ቁርአንም በእኛ ላይም የለም አሁን።
እስቲ እቺን አንብቢ አንድ ጊዜ፣ አንዴ እቺን አንብቢና እንቀጥላለን። እስቲ ሌላ ወሬ እናወራለን። ከዛ አንብቢልኝ። አንቺ የመኮንን ልጅ ብለሽ ጀምሪ። አንብቢልኛ እንደሰማሽ። Hard case ነው ትላላችሁ። አገልጋይ ደምረውን ላስገባው እንዴ? እስቲ ከገባው ይሳደባል። እስቲ ይህንን አንብብልኝ እባክህ። 2 ቁጥርን ጀምረ እስቲ።
ፊትህን አሳየኝ። ፊትህን።
ለምን የትኛውን ፊቴን?
የአንተን ፊት አሳየኝ፣ መልክህን አሳየኝ።
ኧረ እባክህ እስቲ እናንብብልኝ እስቲ የእግዚአብሔር ቃል ይነበብ።
መጀመሪያ መልክህን አሳየኝ፣ መልክህን አሳየኝ። ቶሎ በል ፍጠን።
መልክ ካልታየ የእግዚአብሔር ቃል አይነበብም።
መልክህን አሳየኝ አባ።
የእግዚአብሔር ቃል ይነበብ።
መልክህን አሳየኝ brother።
የእግዚአብሔር ቃል ይነበብ እባክህ አገልጋይ ደምረው።
Okay፣ አንተ ለምን ትደበቃለህ? ወንጌል የምታገለግል
አገልጋይ ደምረው።
Okay፣ አንተ ለምን ትደበቃለህ? ወንጌል የምታገለግል
እኔ እኮ የእግዚአብሔር ለምን እንደሚፈሩት ይገርመኛል። ወላሂ አይሰብን ታሜ ትላለ እስቲ ያቡ ትላለ። እንደውም እኔ እኮ የደብሮኝ ነው እንጂ 5 ቁጥር ምዕራፍ 5 ላስነብበው እችላለሁ ከፈለኩኝ። ቀላል ነበረ። ምዕራፍ 5ን እኔ ከፍቼ ላነብለት ነው እንዴ ታዲያ? አይደብረውም እንዴ እሱ? እስቲ አንዴ ሰላም ናችሁ? እንዴት ናችሁ?
ሁላችሁ ሙዚቃ ከፍታችሁ ነው የገባችሁት።
አንዴ ሙዚቃውን ትቀንሰዋለህ?
Guys።
ሙዚቃውን ትቀንሰዋለህ? Okay። ሙዚቃውን ትቀንሰዋለህ? Okay። ሀያት ደግሞ በእናትሽ ተይ እንጂ ያለፈ ነገር ዓለም ድረስ የሄደውን ነገር ታወሪያለሽ። ኧረ ተይ። አሁን እኮ በቃ ተሰራጨ አለን።
ሰላም።
አንድ ጥያቄ ነበረኝ፣ ትቀበሉኛላችሁ?
የምንችለው
ይህንን ታነቡልኛላችሁ?
አሳማኝ ከሆነ እንቀበላለን።
እሺ፣ ይህን ታነቡልኛላችሁ አንዴ?
አረ brother አይታይም፣ አንብቡ።
ያው እሺ፣ zoom out ላድርገው። ቆይ ከ2 ቁጥር ጀምረ አንቺ የመኮንን ልጅ ሆይ ከሚለው አይታይም? ድምፅን ጮክ አድርገው።
ኧረ brother በደንብ አይታይም በእናትህ።
ቆይ እኔ ላንብብ። ኧረ እኔ ይከብደኛል እኮ ለዛ። እስኪ እሷ ታንብብልን አንዴ። እሷ ሂዊ አንቺ አንብቢ። ሂዊ አንቺ አንብቢ።
እኔ አይታየኝም፣ አላነብም።
ይኸው እሺ አቀረብኩት።
አረ ለራስህ አንብቦ።
እንዴ እግዚአብሔር ቃል እኮ ነው ይነበብ። ምን ትፈሪያለሽ እንዴ ሂዊ?
አረ አልፈራም፣ አንብበው።
አይ እኔ ለምን አነበዋለሁ? አንቺ ብታነቢው ምን ችግር አለው? እሺ ላንብበው።
ያንተን እምነት ሊያሳጣ የሚችል ምንም ነገር አላደረኩም።
እሺ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሽ በአንጥረኛ እንደተሰሩ እንደ ዕንቁዎች ይመስላሉ። እሺ ከዛ አለ የወይን ጠጅ እንደሚያጎድልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው አለ። በአበባ እንደታጠረ ነው አለ። ከዛ ምን አለ እዚህ ጋር እስቲ ይህቺን አንብቢልኝ። እሺ እሺ አሁን በደንብ ይታያል። እስቲ ሂዊ እስቲ አንዴ አንብቢልኝ። እስቲ አሁን አንቺ አንብቢ በቃ ሂዊ እየጠበቅኩሽ ነው። እሺ አንተ ነው የቀረው። አንተም እንዳትሄድ አንብብ።
አይ ነገሩ አካሄድ እኮ ወዴት ነው አባ?
አይደለም የእግዚአብሔር ቃል ነው። አንብብ። እሺ ምን ችግር አለው እንዴ?
ሁሉ ጡቶችሽ አንድ ሁሉ ጠጋ አድርገው።
እሺ ያው
እሺ ሁለት ጡቶችሽ አንድ ሁለቱ መንታ
እንደ ሁለት መንታ እንደሚዳቁ ግልገሎች ናቸው።
እንደ ሁለት መንታ እንደ ሚዳቆ እ
እንደሚዳቁ ግልገሎች ናቸው ይላል። እሺ ቀጥል።
አዎ እሺ
አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው አለ።
ዓይኖችሽ በዝሆን
አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው አለ። እስቲ እኔ በጣም የገረመኝ ደግሞ ማለት ነው እኔ በጣም የሚገርመኝ እስቲ ይህንን ካነበብክልኝ እኔ ስጦታ እሰጥሃለሁ። ቁም ነገር ስጦታ ሁላ እሰጥሃለሁ። ይህን ካነበብክልኝ
ኧረ brother
ይህን ካነበብክልኝ ስጦታ እሰጥሃለሁ። እሺ እንደውም ተወው ይሄንን በቃ እሺ፣ ይሄን አንብብልኝ ተወው። ይሄ ይከብዳል ትንሽ። ይሄ ቀለል ያለው ልስጥህ።
አይደለም ቆይ፣ አይ በነገራችን ላይ ቆይ ምንን አስመልክቶ ነው? ጠጋ አድርገው ጠጋ አድርገው።
ይኸው
እስኪ ወደ እግዚአብሔር ንግባ ትንሽ ደበዘዘ ወንድሜ።
መጀመሪያው አረ ደበዘዘ፣ ምንም ደበዘዘ የለም ማምለጥ።
አይ ደብዘዝ ብሏል። አይ ቁም ነገር
ይሄ ምን ይላል?
ቆላው የተቆረጠ ብል። አረ brother፣ አረ brother ምንድን ነው? ይሄ የምን መጽሐፍ ነው? አይደለም የምን መጽሐፍ ነው?
መጽሐፍ ቅዱስ ነው።
አረ እባክህ፣ ኧረ እባክህ ተው እባክህ።
መጽሐፍ ቅዱስ ልስጥህ። ይኸው የትኛውን ነው የምትቀበለው? ኦርቶዶክስ ነህ ፕሮቴስታንት ነህ? የትኛው ነው? ያው ልስጥህ ከፈለግ ካለኝ ሁሉም ይኸው ይሄ ኦርቶዶክስ ነው፣ ይሄ ፕሮቴስታንት ነው። የትኛውን ላውጣልህ?
እንዴ መጽሐፍ ኦርቶዶክስ ላይ አለ።
እሺ ልፈልገዋ እንግዲህ ይሄ ኦርቶዶክስ ነው።
ርዕስ ጉባኤ አይገባም።
ይኸው አንተ ጋር ያለው ነው፣ አንተ ጋር ያለው ነው። ከፈለክ እኔ የኔን ተወውና ያው ቁጥሩን ያዝ፣ ዘዳግም 23:1 ላይ።
አዎ እዚህ ጋር ሰው ጽፎልኛል። በቃ ተው።
ለጠፈለ። እሺ አሁን ይሄን ያዘውና እንዲሁ እንዳለ ገራሚ ጥቅስ ልስጥህ። የቅድሙ አሁን እስኪ አሁን ጎበዝ ከሆንክ ይሄን ታነባለህ ማለት ነው። ጎበዝ ከሆንክ እሺ፣ የታለ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ይሄን እስቲ አንብብልኝ እስቲ።
ጠጋ አድርጎ ጠጋ ጠጋ ወደዚህ እስኪ።
እሺ ያው።
እሺ፣ ኧረ ጠጋ ወደዚህ አድርገው እንጂ ወደዛ አትውሰደው።
እንደ ፊት ላይ ላምጣው እንዴ brother?
በቃ በቃ። አጎቴ ሙሽራዬ ሆይ ወደ ገነቴ ጉባኤ።
እህቴ ሙሽራዬ ሆይ አጎቴ ነው። እሺ ሂድ ቀጥል።
ወንድም አይታይም እኮ በነገራችን ላይ ራቅ ያለ ነው bro።
ይኸው
አዎ አጎቴ። እሺ፣ እህቴ ሙሽራዬ ሆይ ወደ ገነቴ ገባሁ ከርቤሁን ከሽቶዬ ጋራ ለመቀመጥ
ለቀምኩ።
ለቀምኩኝ እንደራሴ ከማሬ ጋራ ባለው።
እሺ ኧረ ቆይ፣ እንጀራዬን ከማሬ ጋር በላው፣ የወይን ጠጅ ከወተቴ ጋር ጠጣው። ባልንጀሮቼ ሆይ ብሉ፣ ወዳጆቼ ሆይ ጠጡ። እሺ እስክትረኪ ድረስ ጠጪ አለ። ከዛ በኋላ አሁን ቀጥል። አሁን ከዚህ በኋላ ነው ጉድ የምታየው ማለት ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱ ግን ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንቄዳዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። እሺ ልብ አድርግ። አሁን ተከፍቷል፣ ሌሊት ነው ነገሩ፣ ተከፍቷል ማለት ነው። እንቀጥል። ከዛ በኋላ ቀሚሴንም አወለቅኩኝ፣ እንዴት እለብሰዋለሁ? እግሬንም ታጠብኩኝ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ። አንጀቴም ስለ እሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ። ምንድን ነው የሚፈሰው? እኔ አላውቅም። ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴት ነው? ኧረ እባክህ እንዴት ነው ይሄ ነገር? እስኪ አስረዳኝ። ምን ተረዳ ከዚህ?
እኔ እንጃ ወንድም አለ። እኔ እንጃ እንግዲህ።
እሺ በጣም ጥሩ። ለማንኛውም ማለት ነው የሚደንቅ ነገር እስቲ ላሳየ። እንትን ማን
ኧረ ህዝበኒ እዚህ ጋር የማይሆን ነገር እየጻፈ ነው።
ኧረ ተዋቸው በእናትህ፣ እኔን ከኔ ጋር እስቲ ተዋቸው።
ኧረ አይደለም፣ ኧረ መቼ ከአንተ ጋር ሆኑና።
እኔ ጋና ነው የምልህ እኮ አንተ አሁን ተዋቸውና እነሱን ከኔ ጋር እናውራ። ለምሳሌ እስቲ አንድ ጥያቄ ልጠይቅ። እግዚአብሔር ሰውን ራቁቱን ሂድ ብሎ ያዛል እንዴ? ነብይን፣ አንድ ነብይ እንደዛ ታስባለህ?
እንዴት አድርጎ ለምንድን እንዴት ነው የማስበው? አላስብም። እንዲህ የማይሆን ነገር።
ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ ማለት ነው ምን ይላል መሰለ? በዚህ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስ ሂድ፣ ማቅህን ከወገብህ አውጣ፣ ጫማህን ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ፣ ራቁቱንም ባዶ እግሩንም ሄደ። ከዛስ እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምር ሊሆን ራቁቱንና ይኸው ራቁቱን እና ባዶ እግሩን እንደሄደ አለ። ማን ያዘዘው? እግዚአብሔር። እግዚአብሔር ነው። 3 ዓመት ሙሉ አንድን ነብይ፣ ያውም ይህን የሚያህል ነብይ፣ ኢሳያስ ማለት ቀላል ነብይ አይደለም። ይህን የመሰለ ነብይ ራቁቱን 3 ዓመት ሙሉ ሂድ ይለዋል ብለህ ታምናለህ?
እሺ እንግዲህ መጽሐፍ ቅዱሱ በነገራችን ላይ መጽሐፍ ቅዱስ ከሆነ እንግዲህ እንደ እግዚአብሔር ትእዛዝ እንግዲህ ሊሄድ ይችላል እንጂ እንግዲህ።
እሺ ኖህስ ለምሳሌ አሁን ኖህ ወይነ ጠጅ ጠጥቶ ሰክሮ ምናምን ድንኳን ውስጥ ራቁቱን ቆሟል ብለህ ታምናለህ?
ከባድ ነው።
እሺ ላሳየህ እሱንም ኦሪት ዘፍጥረት ምዕራፍ 9 ቁጥር 21 ላይ ከወይን ጠጁም ጠጣና ሰከረ፣ ድንኳኑ ውስጥም ራቁቱን ሆነ አለ። እስኪ አንተ ተወውና አንድ ትልቅ የቤተ እምነትህ መሪ የምትለው አንድ ትልቁ መሪ ራቁቱን ሲሄድ ብታየው በጣም እኮ ነው የሚከብደው። ይህን የሚያህል ነብይ፣ ኖህን የሚያህል ትልቅ ነብይ ራቁቱን ሄደ ሲባል ምንድን ነው እስኪ የሚሰማ? ሌላም ልድገምህ፣ ሚኪያስ።
አይ በነገራችን ላይ እኮ አይደለም እና ማለት ነው። አሁን እሱ ራቁቱን የሆነበት ምክንያት ሊያስተምር ነው ወይስ እንዴት ነው?
ሰክሮ ነው እንጂ ይሄማ ሰክሮ ነው። ኖህ ሰክሮ እኮ ነው ራቁቱን የሆነው።
ከባድ ነው።
ኖህ ሰክሮ፣ ያኛው ደግሞ እግዚአብሔር አዞት ራቁታቸውን የሆኑ ወደ ሶስት አራት ምናምን አሉ Bible ላይ። ይህም ነብይ ነው። ይሄ ራሱ ነብይ ነው። ሚኪያስም ነብይ ነው። እነዚህ ሁለቱም ራቁታቸውን ነበሩ። ትንቢት እየተናገረ ራቁቱን የሆነ አለ። ሌላም ብቻ ራቁት መሆን አዲስ ነገር አይደለም ነው የምልህ። ራቁት በቃ ሙሉ በሙሉ naked፣ ሙሉ በሙሉ።
አይ አይደለም። አሁን በዚህ ጊዜ ላይ የሚቆም አለ እንደ ራቁቱን bro?
አሁን አይደለም እኮ፣ አይ እግዚአብሔር እንደዛ ብሎ ያዛል ብለህ ታምናለህ ወይ ነው። እሺ አሁን በቃ ለማንኛውም ያዘው። ሎጥ ሁለት ልጆቹን እንዳስረገዘ ታውቃለህ? የራሱን ልጆች።
ይሄን አውቃለሁ።
Okay እሺ፣ እሱ ነው ጥሩ። እንትናስ ዳዊት ሴት አይቶ እንደዚህ የሰው ሚስት ወስዶ እንደደፈረና እንትን እንዳለ ታውቃለህ? ባሏን እንዳስገደለባት ነቢዩ ዳዊት አታውቅም? ግን ሊያደርግ ይችላል። አንድ ነቢይ እንዲህ ሊያደርግ ይችላል።
እንግዲህ ሴጣን ሊያሳስተው ይችላል bro።
ነቢይ
እንግዲህ ያው ምን ማድረግ ይቻላል? እንግዲህ ነብዩም ያው ሰውም አይደለ።
እሺ ጥሩ። አይ ለማን እሺ ቆይ በጣም እግዚአብሔር የሰውን እንትን ያስበላል ብለህ ታምናለህ? የሰው ካካ።
እንዴ ሰው ነው የሚበላው? አዎ የሆነ መንፈስ ካለበት ሊበላ ይችላል።
ነብይ ነው ግን በነገራችን ላይ ማለት ነው።
ነብዩ ራሱ ነው የሚበላው።
ትንቢተ ሕዝቅኤል አዳምጠኝ እስቲ ምን እንደሚል ምዕራፍ 4 ከቁጥር 12 እንጀምር። ምን አለ መሰለ? እንደ ገብስ እንጎቻ አድርገህ ትበለዋለህ፣ ከሰውም በሚወጣ ፋንድያ አለ። በሰውም ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ አለ። እንደ እንጀራ ማለት ነው። እግዚአብሔርም እንዲህ ማነው እንዲሁ የእስራኤል ልጆች እነሱን ማነው በምበትንባቸው በአሕዛብ መካከል እርኩስ እንጀራቸውን ይበላሉ አለ። ከዛ ይቀጥላል። አሁን ነብዩ እንዲህ ሊል ነው። እኔም አለ ሕዝቅኤል ማለት ነው። ጌታ እግዚአብሔር ሆይ አለ፣ ወዮ አለ፣ ወዮ ያው እቺ ወዮ ማለት እነሆ አለ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ እርኩስም ስጋ በአፌ ውስጥ አልገባም አልኩ አለ። አሁን እግዚአብሔር እንዴት ቀለል እንደሚያደርግለት እዩ። እርሱም አለ እግዚአብሔር ማለት ነው እነሆ በሰው ፋንድያ ፋንታ ኩበት ሰጥቻለሁ አለው። በእርሱም እንጀራህን ትጋግራለህ አለኝ አለ። እንዴት ነው እስቲ አሁን ኩበት በቃ ነብይ ስለሆነ የሰው ይቅርብህና አንተ ኩበት
ሊያበስልበት ማለት ነው።
ኧረ አይደለም፣ ያበስልበት አይደለም፣ በጭራሽ አይደለም። ትበለዋለህ እኮ ነው።
እንዴ ድርቆሽን ኩበቱ
እና አልበላውም እኮ ነው የሚለው። አላየህም? እዚህ ጋር ምን አለ መሰለ፣ እነሆ ሰውነቴ አለ አልረከሰችም አለ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም አለ። አልበላሁም አየው፣ እርኩሱንም ስጋ በአፌ ውስጥ አላስገባሁም አለ። ስለዚህ እንዴት እኔ የሰው ካካ በላለሁ ነው እያለ አሁን ምን አለው እግዚአብሔር? እርሱም አለ እነሆ በሰው ፋንድያ ፋንታ ኩበት ሰጥቻለሁ፣ በእርሱም እንጀራህን ትጋግራለህ አለኝ። ያው ከዛ ይበለዋል ማለት ነው። እና ዳጊ እንደዚህ አይነት ነገር እንዴት ነው ትቀበላለህ? እግዚአብሔር ይሄን ያስደርጋል ብለህ ታምናለህ?
እንጃ ይከብዳል። በነገራችን ላይ ግን
እሺ ሌላ ደግሞ እግዚአብሔር እሺ ባለጌ ሴት ጋር ያው እኔ በአፌ ስለማልለው እንዲህ አይነት ሴት ጋር ሂዱ ይላል።
ፕሮቴስታንት
ጋለሞታ ማለት ነው። እሺ Prostitute ነው። አይ እሺ ላሳይ፣ ጋለሞታ ሴት አሁን ምን አለ መሰለ ትንቢተ ሆሴዕ ምዕራፍ 1 ቁጥር 2 ላይ ማለት ነው እግዚአብሔር መጀመሪያ ሆሴ በተናገረ ጊዜ አለ እግዚአብሔር ሆሴን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ አለ። ስለዚህ ጋለሞታዋን ሴት ግልሙትናዋንና ልጆቿን ለአንተ ውሰድ አለው። ጋለሞታዋን ሴት ማለት ነው። እርሱም ሄዶ የዴቤላይንም ልጅ ጎሜርን አገባ አለ። ጋለሞታይቱ ማለት ነው። ጋለሞታይቱ ማለት በቃ prostitute ማለት ነው። በየመንገዱ የሚቆሙት ነብይ ነው ሆሴ። ይህንን ነብይ እግዚአብሔር ሄደ እንዲህ አይነት ሴት አግባ ይለዋል ብለህ ታምናለህ?
ብቻ ለማንኛውም ያው የእሷን ህይወትም ሊቀየር እንግዲህ ታዞ ሊሆን ይችላል።
ብቻ ለማንኛውም እንደፈለግ ውሰደው አንተ። ግን
ሁሉም ነገር ምክንያት አለው። አለ ምክንያት እኮ መቼም አንድን ነገር እኮ አይጻፍም አይደለም።
አዎ፣ ግን ምንድነው መሰለ አሁን የመጀመሪያውን revise ስናደርገው ማለት ነው እግዚአብሔር ራቁታችሁን ሂዱ ብሎ አይልም። ምክንያቱም እግዚአብሔር ልብስ ሰጥቶናል። በዛ ልብስ መሰረት እንድንዋብበትም አንደኛ፣ ሁለተኛ ደግሞ አፍረተ ስጋችን እንዲሸፈን ልብስን ሰጥቶናል። በሁለተኛ ደረጃ ደግሞ እንዲህ አይነት ነብይ ነብይ ብዬ መቀበል እኔ ይከብደኛል። እንደኔ ነው የምልህ። ያንተን ተው ችግር የለውም። ከወይን ጠጁ ጠጥቶ ሰክሮ ድንኳን ውስጥ ራቁቱን ሲሄድ imagine አድርገው፣ imagine አድርገው፣ እንኳን አይደለም አንድ ታላቅ የእግዚአብሔር ነብይ አንድ ተራ እንደው ተውቶ አባትህ እንዲህ ቢሆን ምን ያህል ያሳፍራል። በጣም ከባድ ነገር እኮ ነው እንዴ!
ከባድ ከምንም በላይ።
እስቲ ተው አባትህ አንተ ራስህ እስቲ አንተ ብትወጣ እንዲህ አሁን እዚህ አደባባይ ላይ ማለት ነው፣ እዚህ አሁን እዚህ ቲክቶክ ላይ አውልቀህ እንደዛ እኮ ነው ሰክረህ አውልቀኸው ነገ ጠዋት ብታየው ምንድን ነው የሚሰማ እዚህ live ላይ ማለት ነው። ስለዚህ አንድ ታላቅ የአምላክ ነብይ እንዴት እንደዚህ ይሆናል ነው። ሁለተኛ ሚኪያስም በተመሳሳይ ራቁቱን ሆኗል። ሌላኛውም ነብይ እንደዚህ ሆኗል። እንደገና ደግሞ 100 ሸለፈት ለአንድ ሰው አንድን ስሜት ለማርካት አንድን ሰው ለአንድ ሰው ሁለት ሰዎች ለመጋባት 100 ሰዎች ተገለው ሸለፈት imagine ከሬሳው ላይ ከእያንዳንዱ ላይ ተቆርጦ በምን በማዳበሪያ ይዞት ይሁን የሚመጣው ራሱን ያላህ ይወቀው ነው። Imagine አድርገው እስቲ ሰብስቦት አምጥቶ ይኸው ሸለፈት አንካ አምጣ ሴቷን እንዴ! ኧረ በጣም ከባድ ነው። ስለዚህ አሁን ሎጥ እንዲሁ ሎጥ ሁለት ልጅ ከሁለት ሚስቶቹ ጋር፣ ዳዊት እንደዚህ ሁለት ሚስቶች ማን ነው የሰው ሚስት መድፈር። Even እግዚአብሔር ምን እንደተበቀለው ታውቃለህ? ዳዊትን ምን አለ መሰለህ? ያው እዚህ ጋር መጨረሻ ላይ ማለት ነው ሲናገር፣ ስለዚህ ምን አለ? የጌታህን ቤት ሰጠው፣ የጌታህን ሚስቶች በብብትህ ጣልኩልህ አለው። የእስራኤልና የይሁዳን ቤት ሰጠው። ይህም አንሶ ቢሆን ኖሮ እሰጥህ ነበር አለ፣ የበለጠ ጨምርልህ ነበር አለ። ለምን የሰው ሚስት ትነካለህ ነው። አሁን ምን አለ እግዚአብሔር ሲበቀለው፣ ስለዚህ አቃለኸኛልና የኬጢያውንም የኦርዮን ሚስት ለአንተ ሚስት ትሆነ ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይቀርም አለ። ከዛስ አይርቅም፣ ይቅርታ። እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ማን ነው ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት ለፊት ወስዳለሁ አለ። ወስዶስ ምን ያደርጋቸዋል? ይተዋቸዋል እንዴ? No፣ ለዘመድህም እሰጣቸዋለሁ፣ በዚህችም ፀሐይ ዓይን ፊት ለፊት ከሚስቶች ጋር ይተኛል አለው። ፊት ለፊት አደባባይ ላይ ማለት ነው። ከዛስ አንተ ይህን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊት በፀሐይ ፊት አድርገዋለሁ አለ። ምን አደረጉ ሚስቶቹ? እኔ ጥያቄ ሆነብኝ። መቀጣት ካለበት የሚቀጣው ራሱ ዳዊት ነው። እነዚህ ምስኪን ሚስቶቹ ምን አድርገው ነው በአደባባይ የሚደፈሩት? ገብተዋል። እሱ መድፈሩ ሳያንስ ደፍሮ ሴቷን አስረግዟት ልክ ማርገዟን ሲያቅ አርግዣለሁ ብላ መልእክት ስትልክበት ሂጂ ማን ነው ባሏን ጠርቶ ባሏን አስጠርቶ መግደሉ imagine አድርገው ውስጥ ባሏን ከዛ ባሏ ተገደለ። የተገደለው ባል ደግሞ ያው እግዚአብሔር እንዲኮነነውና ምን አደረገ? በቃ እንደውም ሌላ ታሪክ ነው የፈጠረበት ማለት ነው። አሁን እንደዚህ ይሄ የምታየው ደግሞ ነብይ ነው።
ስማ ወንድሜ፣
እሺ፣
በነገራችን ላይ የመጽሐፍ ቅዱስን እስቲ እንትኑ normal ርዕሱ ማለት ነው ትነግረኛለህ። Normal እኔ ራሱ ፈልገዋለሁ።
እሺ ልስጥህ፣ ቁጥሮቹን ያዝ፣ ቁጥሩን ያዝ ልስጥህ።
Normal የመጽሐፍ ቅዱስ ራሱ ርዕሱ ማለት ነው አለ አይደል?
እኮ እሱን ነው እኮ የምሰጥህ፣ እሱን ነው የምሰጥህ። ያዝ፣ ጻፍ። ትንቢተ ኢሳይያስ በል ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 እና 3። ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 እና 3 ጻፍክ?
ምዕራፍ ስንት?
ምዕራፍ 20።
እና ቁጥሩ 2 እና 3።
2 እና 3፣ ከ2 እስከ 3። ከዛ ደግሞ ልቀጥልልህ። እሺ ኖህ ደግሞ ኦሪት ዘፍጥረት በለው ዝም ብለህ ዘፍጥረት 9 ከ20 ማን ነው ከ21 በቃ 21ን ብቻ ያዘው። ዞር ወደ ላይ ወደ ታች እያልክ አንብበው አንተ። ዘፍጥረት 9:21 ጻፍክ?
እሺ ቆይ ዘፍጥረት 21።
ዘፍጥረት 9:21፣ 9:21።
9:21።
አዎ።
አብሽር።
ከዛ ደግሞ የሸለፈቱ ደግሞ መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 18 ቁጥር 25።
ወይም መጽሐፈ ሳሙኤል
ምዕራፍ 18
ምዕራፍ 18
ከ25 እስከ 27።
25 እስከ
27።
እሺ።
ያው 18 ከ25 እስከ 27 ማለት ነው። ምዕራፍ 18 ከ25 እስከ 27። ሎጥን አውቀዋለሁ ብለኸኛል። አሁን ይሄን ደግሞ የዳዊትን ጉዳይ ከሆነ የዳዊት ደግሞ ቅድም ያለው ይሄ መጨረሻ ላይ ነገርኩ መጽሐፈ ሳሙኤል ሁለተኛ ሳሙኤል ጻፍ።
እሺ።
ምዕራፍ 11 እና 12 ሙሉውን አንብበው። ምዕራፍ 11 እና 12 ነው።
ምዕራፍ 11 እና 12።
ምዕራፍ 11 ምዕራፍ 12 ሙሉውን።
እሺ።
እሺ ሌላ ቅድም ያልኩ ይሄ የእንትኑ ጉዳይ ማለት ከሰው የሚወጣው ኩበት ምናምን ያልኩ ትንቢተ ሕዝቅኤል ምዕራፍ 4
ምዕራፍ
4 ከቁጥር 12 እስከ 17።
17 አየህ።
አዎ። እሺ የመጨረሻ አንድ ልድገምልህና ያው ጋለሞታ ሴትን ሂድና እንትን በል ያለው ማለት ነው። ትንቢተ ሆሴ ትንቢተ ሆሴ
እሺ።
ትንቢተ ሆሴ ምዕራፍ 1 ቁጥር 2።
እሺ።
ምዕራፍ 1 ቁጥር 2።
ቆይ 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 ንገረኝ ከመጀመሪያው።
ትንቢተ ሆሴ ምዕራፍ 1 ቁጥር 2።
ምዕራፍ 1
ቁጥር 2።
ቁጥር 2። አየሽ።
እሺ አሁን ምንድነው እነዚህን ያዝና ጥያቄውን እንትን በል። እኔ አሁን እስቲ አሁን በቃ ከዚህ እንውጣና እስቲ normal ጥያቄ ልጠይቅ። አሁን ኢየሱስ አምላክ ነው ብለህ ነው የምታምነው? አዳነ ነው ስምህ አይታየኝም በነገራችን ላይ።
አዳሙ።
እ?
አዳሙ አዳሙ።
አዳሙ። እሺ አዳሙ። ኢየሱስ ይቅርታ፣ ኢየሱስ አምላክ ነው ብለህ ታምናለህ?
እንዴ ከአምላክም አምላክ በላይ ነው እንጂ ምነው አባ።
እሺ ጥሩ ጥሩ። እስቲ አሁን ለምሳሌ ኢየሱስ ከድንግል ማርያም ስጋ ነስቷላ?
አዎ።
ያ የነሳው ስጋ የተፈጠረ ነው ወይስ ያልተፈጠረ ነው?
እንዴት የተፈጠረ ስትል አሁን ለምሳሌ እዚች ጋር እንዴት?
ከማርያም ስጋ ነስቷል አይደለ አዳሙ?
አዎ።
የማርያም ስጋ የፍጡር ስጋ ነው።
አዎ።
ያ የነሳው ስጋ ፍጡር ነው አይደለ? የተፈጠረ ነው።
ፍጡር ነው። አዎ የተፈጠረ ነው።
እ? የተፈጠረ ነው።
Normal።
አዎ። ስለዚህ ያ የተፈጠረው አካል አዎ፣ እሱማ ምን መሰለ፣ አምላክ በአራት አይነት መንገድ ሰዎችን ፈጥሯል። አዳም ያለ ሴት ያለ ወንድ ፈጠረ።
እሺ
የአዳም ተቃራኒ እሺ ተዋቸው፣ comment ኦቹን ተዋቸው፣ እኔ ጋር ና comment ኦቹን ተዋቸውና ከኔ ጋር ና።
በነገራችን ላይ እስቲ ችግር የለም ሲጀመር እያነበብኩ አይደለም እና አሁን ለማንኛውም ማለት ነው ሲጀመር አሁን አንድ ጥያቄ ልጠይቅህ እና ማለት ነው እምነት እምነት መጀመሪያ
መጀመሪያ ጨርስ። እኔ ሙስሊም ነኝ።
Okay እሺ።
ስለዚህ አሁን ያ የተፈጠረው ስጋ ይመለካል ብለህ ታምናለህ አዳሙዬ? አሁን እኮ ጥሩ እያወራን ነው፣ እየተማማረ ነው፣ እየተጨቃጨቅን አይደለም።
ኢየሱስ አይመለክም እያልክ ነው ያለው አሁን አንተ?
እንደ Bible ነው እየጠየቅኩ ያለሁት። እኔማ እንደ
እንዴት አይመለክም?
እሺ ጥሩ። አሁን እኔ ከራሴ ከማወራ Bible ኡ ይናገርና ትንቢተ ኢሳይያስ ምዕራፍ 24፣ ይቅርታ ምዕራፍ 44 ማለት ነው።
አይ ስማ ወንድሜ፣ ለማንኛውም እዚህ ጋር ክርክሩን ብናቆመው ይሻላል ወንድሜ።
ክርክር አይደለም፣ እየተማማረን ነው። ምን ችግር አለ? አንተ comment እያነበብክ ነው እንደዚህ የምትሆነው። ለምን ትጨናነቃለህ?
አይ ማንበብነቱ ምናምን አይ ነፃነቱ ሳይሆን ማለት ነው። ሲጀመር ክርክር ደግሞ ሌላ ደረጃ ስለሚያደርሰን አሁን እዚህ ጋር ስንት ሰው እያየው ነው ታውቃለህ?
ምን ያደርገናል?
እና የማይሆን ነገር ነው ወንድሜ።
ይህዋ ምን ችግር አለው? ምን እንዳረሳለን? ምን አደርጋለሁ?
አይ ያ ነገር በነገራችን ላይ ሲጀመር የሚከራከረኝ ነገር ሰውም እና ይደብራል።
ምን ታደርገኛለህ?
በነገራችን ላይ
ስለ ሃይማኖት አንተ እኔ ገሃነም እንድገባ ነው የምፈልገው?
ለምንድን ነው እሱ ጋር ነው የምገባው? ራስ የሚያድንህን አንተ ታውቃለህ እንጂ ወንድም አለ።
እኮ አንተ ያዳነህን ነገር እኔ ማሳወቅ አልፈልግም።
ላሻ እኔ ያዳነኝ ክርስቶስ ነው።
እኮ አንተ ያዳነህ ክርስቶስ እኔን እንዲያድነኝ አንተን እኔን ማሳወቅ ያለብህ። ስለዚህ አሁን
ሲጀመር
በተመሳሳይ ሁኔታ እኔ የዳንኩበትን መንገድ ብነግርህ ምንድን ነው ችግሩ ነው ጥያቄው።
አንተ የዳንክበት በምንድን ነው? እሱ አንተ የዳንክበት በምንድን ነው እሱ የዳንከው?
እኔ የዳንኩት አንድ አምላክን ብቻ በማምለክ፣ ሌላ የተፈጠረ አካልን ባለማምለክ፣ አንድ አምላክን ብቻ በማምለክ ነው እኔ የዳንኩት። አንድ አምላክ የሁሉም ፈጣሪ የሆነ
አይ ለማንኛውም እሺ brother
የነገራት ሁሉ ምክንያቱም
አይ በቃ ለማንኛውም ወንድሜ አንድ አምላክ እንዳዳነ ያዳነን አምላክ ለማንኛውም እሱን ነው ያዝ፣ ጣጣ የለውም bro አንከራከር፣ ሌላ ደረጃ ውስጥም አንግባ።
ምክንያቱም ምን መሰለህ
ለማንኛውም አቆመው በቃ ላሽ
Peace። አይ እሺ፣ ሌላ ደረጃ ውስጥ ልደበድበኝ ነው።
ምን ማለት ነው?
Peace ማለት ነው። Peace።
ኧረ ምን አገባኝ። አብሽር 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 አባ በስካይ ብንለያይ አይሻልም?
እሺ መልካም። እሺ brother ይመች። በቃ መልካም ጊዜ።
አብሽር አብሽር፣ ለአንተም ይሁንልህ ወንድሜ።
እሺ that's what I'm saying። እሺ አሁን ወደዚህ እንመለስ ወይስ እንቀጥል? ወደ ራሳችን እንመለስ። ምን ትላላችሁ? Guest እያስገባንና እናውራ። ማን ነው ደግሞ? እስቲ የሆነ ሰው ላከልኝ። እስቲ ደግሞ እንየዋ። እና ለማንኛውም ማለት ነው ስህተት ነው ብላችሁ የምታምኑ ክርስቲያኖች ካላችሁ ያው ሜዳውን ፈረሱ። ስህተት ነው አሁን ያው እስካሁን ያወራነው ነገር ስህተት ነው ብላችሁ የምታምኑ ከሆነ ገብታችሁ ስህተቱን ማጋለጥ ትችላላችሁ። እስካሁን የተናገርናቸው ነቢያቶች እንዲህ አላረጉም ብላችሁ የምታምኑ ከሆነ ማለት ነው። ቅድም እኮ ክርስቲያኖች ወይኔ ባለ ሰው የራሱን መጽሐፍ ያፍራል ማንበብ፣ የራሱን መጽሐፍ ማንበቢያ ያፍራል። ወላሂ በጣም የሚገርም ነገር ነው።
በጣም እኔ በጣም የሚገርመኝ ነገር ማለት ነው እኔ አሁን ከስር ያሉ ልጆች አያውቁም። እኔ እዚህም ማለት ነው ወደኛም አንዳንድ ልጆች እዛ ላይ መጽሐፍ ቅዱስ ስነግራቸው ይሄ የለም በፍጹም የለም ብሎ ነው የሚክደው። እና የሚያውቁ ሰዎች ደግሞ ማለት ነው ይህን ሁኔታውን ለመደበቅ የማያደርጉ ጥረት የለም። እኔ በጣም ነው የሚገርመኝ ወላሂ ወቢላሂ ሙስሊም መሆናችን እኮ በጣም ትልቅ ነገር እኮ ነው። አልሐምዱሊላህ ረቢል ዓለሚን ወላሂ ወቢላሂ አንድ አላህ ይዘን ማለት ነው። እነሱ ከስር ያለውን እየዋሹ ራሳቸውን ደግሞ ህሊናቸውን እየዋሹ ሰው እኮ ሰው እኔ እኮ እብራሂም አንተን እኮ ተቸግሬያለሁ ብዬ አንተን ሊዋሽ ይችላለሁ።
ለሆነ ነገር ለማግኘት ማለት ነው። ሌላ 20 ሰው 30 ሰው ሊዋሽ ይችላሉ። ግን ህሊናህን እንዴት የምትሸውደው? ጥያቄ ይጠይቅሃል እኮ።
እንቅልፍስ እንዴት ነው የሚተኛው ነው? እንቅልፍ ራሱ እንዴት ይተኛሉ? አሁን አስቸጋሪ የሆነው እኮ እሱ ነው። እስቲ ክርስቲያኖች ካላችሁ ግቡ። ስህተት ነው የምትሉ ከሆነ ግቡ ግቡ። ይሄ ስህተት ነው፣ ይሄ እስካሁን ድረስ ኢብራሂም ሲያወራ የነበረው ስህተት ነው፣ ውሸት ነው የምትሉ ካላችሁ ግቡ። በጣም እኮ ከባድ ነገር ነው። Imagine አድርጋችኋል። አንድ ነብይ ማለት ነው የሰው ሚስት መሆኗ እንግዲህ አያት የሆነ በመስኮት ምናምን ወይ የሆነ በሆነ ቦታ ብቻ አያትና ከዛ በኋላ በቃ አማረችው፣ ተመቸችውና ከዛ በኋላ ምን አረገ? አስጠራት ማለት ነው። መጀመሪያ ጠየቀች ልጅ ማነች ምናምን ብሎ ማለት ነው። እንዴ ይቺማ የኦርዮ ሚስት አይደለች እንዴ ምናምን ብለው ሲነግሩት ይሁን አይ በቃ አምጡልኝ ካላመጣችሁ ምናምን በቃ እኔ ተከይፌባታለሁ ማለት ነው። ከዛ በኋላ ማለት ነው ከመጣች በኋላ እንደፈለገ ካረገ በኋላ አረገዝኩኝ ብላ ስትለው እንዴ imagine አድርጉት እንግዲህ አረገዝኩ ስትለው በቃ በግራ ገባው ማለት መጀመሪያ አይጠነቀቅም እንዴ? ከዛ ምን አለ መጨረሻ ላይ ያው ባልየውን የማስገደል ሴራ ተጀመረ ማለት ሴራ። ስለዚህ ባልየው ምን አደረገ? አስገደለው። ደግሞ የሚገርመኝ እንዲህ አይነት ኺያና ወላሂ ይሄንን ነብይ አያደርግም። ወላሂ ነብይ እንደዚህ አይነት ኺያና አይሰራም። በእጁ የራሱን መገደያ ደብዳቤ ይዞ ይሄዳል ሰው። ስለዚህ አሁን ምንድን ነው እኔ ማር ማር ምናምን የምትሉ ሰው ምንድን ነው የምታወሩት? ቆይ የምን ማር ነው? እና ምንድን ነው ይዞ ሄዶ እንደዛ አስገደለው። ራሱን አስገደለ ማለት ነው። በራሱ እጅ አስገደለው። ምን አይነት እንደ ልቤ የተባለ ሰው ማለት ነው። እና ስለዚህ አሁን ምንድን ነው ነብይ እንደዚህ ያደርጋል ወይ ነው? Even እሺ እግዚአብሔር ራሱ እንዲህ ያደርጋል ወይ? እግዚአብሔር ራሱ ያንን ሰው እንዲገደል የሆነ like ሴቶቹ ምን አደረጉ ነው ጥያቄው ራሱ። አዎ ለጉንፋኔ መሆኑ እኮ ገብቶኛል። ያለ ነገር እኮ ነው አምጣ የሚባለው። እኔ ድሬዳዋ ላይ የሌለ ነገር ማር ትሉኛላችሁ እንዴ? ምን ማር ነው የምታወሩት? እና እንግዲህ አስቡት እንዴ እግዚአብሔር ራሱ ምንድን ነው የተሰራው ነገር? ሴቶቹ ምን አጠፉ ነው? ምንድን ነው ያጠፉት ሴቶቹ? ሚስቶቹን እንዳለ አደባባይ ላይ እንዲደፈሩ ማድረጉ ማለት ነው። ስለዚህ በጣም ከባድ ነው እንደዚህ። እንደገና ደግሞ አንድ ሰው የራሱን ስሜት ለማርካት የአንድ ሰው ስሜት እንዲረካ ተብሎ 100 ሸለፈት 100 ሰው ተገሎ ሬሳ እኮ ክብር አለው በነገራችን ላይ ማለት ነው። ሬሳ ምና ክብር አለው ወላሂ። ቢያንስ እንኳን ምንም ባታደርገው ጥለው መሄድ ነው እንጂ ከላዩ ላይ ቆርጠህ 100 ፍሬ በምን በፌስታል ነው ተሸክሞት የሚሄደው?
ማለት ነው ላይ ምን ብሎ ታውቃለህ? በዚህ ላይ ማለት ነው ከዳዊት ጋር የተጣላ ሰው ነው ወይ የተጻፈው መሰለኝ እንጂ እንዴት ይሄ ሁሉ በጣም ይገርማል፣ ይከብዳል። እኔ ለመናገር ራሱ ይከብዳል እኮ። ሌላስ እሺ፣ አሁን ምስት ሁለት ሰው ቢጣሉ ማለት ነው አንዱ መጥቶ አንደኛው ሚስት መጥቶ ማለት ነው ለመገላገል ውስጥ ገብታ ያን ነገር ታውቃለህ፣ እጇ ይቆረጥላል። ምን አጥፍታ ነው አሁን እሷ ለባልዩዋ ነው እንግዲህ ባልዩዋን ለማትረፍ ነው እንደዛ ያደረገችው። እሺ ምንድን ነው እርጉዝ ሴቶች ይቀደዱና ውስጥ ላይ ያለው ራሱ ኧረ በጣም ይገርማል አለ በጣም ይከብዳል። ሴቶችን ደግሞ በጣም ክብራቸው በጣም በ Bible ማለት ነው ክብር በጣም በሴቶች ዙሪያ ማለት ነው ክብራቸው በጣም ዝቅ ያደርጋል። ይህ የሰው ቃል ነው እንጂ የፈጣሪ ቃል ነው አይደለም። እና ፈጣሪ ቃል እንደዚህ አይነት ቃል የለውም። ፈጣሪ እንደዛ ማወቅ አለባቸው ነው የምለው።
አዎ እኮ እኛም የምንለው ይሄን ነው። ስለዚህ አሁን ዛሬ ስናይ የነበረው ነቢያት በ Bible ደረጃቸው ምንድን ነው የሚለውን ነገር ነበር እያየን ነበር። እንግዲህ አሁን ነቢያት አስቡ፣ imagine አድርጉ እንደ አንድ ነብይ እሱን ራሱ ለሰዎች መስዋዕት ያደርጋል እንጂ እንዴ 100 ሰው ገድዬ የ100 ሰው ሸለፈት ቆርጬ አምጥቼ ከዛ እኔ ሚስት ልውሰድ ይላል? ወላሂ አይልም። ነብይ እንደዚህ አይልም። በጣም ከባድ ነው። ነብይ ነው ኩበት የሚበላው ኩበት። ኧረ በአላህ ኧረ እንደው በጣም እኮ ከባድ እኮ ነው። ነብይ ነው። የትኛው ነብይ ነው? እስቲ ልብ አድርጉ። 200 የሚለው ሌላ ላይ ነው። እኔ ያስኩት version ላይ 100 ነው የሚለው። እንግዲህ ምንም ቀነስ እናድርግላቸው 200 ሙሉ ከሚሆን እና እንዴ የትኛው ነብይ ነው እስቲ እንደዚህ አይነት ባህሪያቶች ያሉት? እኔ እኮ በጣም እኮ ነው የሚገርመው። አይቃ በጣም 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 ማለት እንዴት ነው የምንቀበለው እኛ ነቢያት በዚህ ልክ ያልተከበሩበት መጽሐፍ ላይ እና በጣም አስቸጋሪ ነው በቃ like እንደዚህ አይነት ባህሪ ያለበትን እስቲ አስባችሁታል? እንግዲህ ሳድሽ አሁን አባትህ ወይ አንተ ሼክ የሚያስቀራህ የሆነ ደርስ ምናምን የሚያስቀራህ እኔ ለማለት ራሱ ይከብደኛል። ወላሂ ለማለት አይደለም እንትን ለማለት ራሱ ይከብደኛል። እኔ አሁን ኡስታዜን እንደዚህ ብዬ ኧረ በጣም ከባድ ነብይ ትልቅ እንዴ ኖህ ማለት እኮ ቀላል ከባድ ነብይ አይደለም። እንዴ ኖህ ማለት የመጀመሪያው ነብይ እኮ ነው ራሱ ማለት እንግዲህ መልእክተኛ ተደርጎ የተላከ ማለት ነው አይደል? So አሁን እንዴት ነው እስቲ ሰክሮ ድንኳን ሙሉ በሆነበት ሁኔታ ላይ እንትን የሚለው ራቁቱን የሚሆነው እንዴት አምላክ እንዲህ አይነት ነገር አይጠብቃቸውም ነቢያቶችን?
ማለት ነው
እዛ ጋር ኤርሚያስ 3 ዓመት ሙሉ እንደ አንድ ሰከንድ እና ምናምን እኮ በቃ እንደው እንደምንም ተጋግጠህም ልብስህን ታስተካክላለህ። 3 ዓመት ሙሉ ጭራሽ ለምልክትና ለተአምራት ተብሎ ምኑ ነው ተአምር? አሁን ራቁት መሆኑ እዚህ አሁን በጣም
እኮ እብድ ራሱ ማለት ነው። ይኸውልህ እብድ ራሱ ሲበርደው እኮ ያደርጋል እኮ ብርድ ጊዜ ማለት ነው። እብዶች ራሱ ይለብሳሉ እኮ 3 ዓመት እንዴት ሰው ራቁቱን ይሄዳል? እና ነቢዮቹ ማለት ነው የተከበረ ነቢይ ራሱ እኔ ያው እንግዲህ ቅርብ ጊዜ ነው ጀመርኩት። በ Bible የተከበረ ነቢይ ራሱ የለም ከነቢይ ኢሳ ጀምሮ ማለት ነው ሲሳደብ ነበረ እሱ ራሱ ማለት ነው። እና በጣም ይገርማል።
ያው በጣም አስቸጋሪ ነው። ሀዊ ሰላም አለይኩም ረሕመቱላህ welcome ብለናል።
ወረሕመቱላሂ ወበረካቱ። ይብሮ
ሰላም ነሽ?
አለን አልሐምዱሊላህ። አማን ነው።
አልሐምዱሊላህ አለን። ለማንኛውም በቃ እንግዲህ ይህን ያህል ከቆየን አይበቃም። ጠዋት ስለምገባ ስራ ኢንሻአላህ ነገ ቀደም ብዬ በሌላ ርዕስ እንገባለን። ብንለያይ ምን ትላላችሁ?
ኢንሻአላህ። አዎ በቃ የተለመደችዋን አንድ ሁለት ሰፍሓ ትቀራለንና እንዘጋለን ማለት ነው ኢንሻአላህ።
ያው ቁርአን ስቀራ መቼስ ፊቴን ወደዛ ነው ማድረግባችሁ። ሌላ ሰው ነው እንዲህ የሚቀረው እንዳትሉ። እንደዚህ ነው። በየትኛው ነው ድምፅ የምቀራው ደግሞ? እስቲ ዛሬ ድምፅም የለኝም።
በል ውሃም ካለ ጎንጨት ትበል።
መጣ ቆይ።
እሺ ኢብሮ ይመለሳል።
ቢስሚላህ።
እስኪ እያዳመጠ ከሆነ እኔ ልንገረው፣ comment ላይ የምጽፉለትን ወተት በነጭ ሽንኩርት ጠጣ ኢብሮ፣ ይሄ ባህላዊ ነው። እሺ ሌላስ?
አትድከሙ። እኔ ገና አስቢ ወተት በነጭ ሽንኩርት ምናምን ስል ማለት ነው ጊዜው ራሱ ወሬው ራሱ ክብደቱ ማለት ነው።
ስትቀምስ አስብ እኮ።
እንዴ ኧረ በጣም ከባድ ነው።
አላህ ያድርግህ። እንዲህ አትቀልድ አንተ። ምን ችግር አለ? ጤና ሰው አንተ ነገር ያድርጋል።
አሚን አሚን አሚን።
አንተ ሰነፍ ቅራ። እሺ እናዳምጣለን። ቀጥል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى. وهل أتاك حديث موسى إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى. فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى وأنا اخترتك فاستمع لما يوحى إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري. إن الساعة آتية أكاد أخفيها لتجزى كل نفس بما تسعى فلا يصدنك عنها من لا يؤمن بها واتبع هواه فتردى. وما تلك بيمينك يا موسى؟ قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى. قال ألقها يا موسى فألقاها فإذا هي حية تسعى. قال خذها ولا تخف سنعيدها سيرتها الأولى واضمم يدك إلى جناحك تخرج بيضاء من غير سوء آية أخرى لنريك من آياتنا الكبرى. اذهب إلى فرعون إنه طغى. قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي هارون أخي اشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا. قال قد أوتيت سؤلك يا موسى ولقد مننا عليك مرة أخرى إذ أوحينا إلى أمك ما يوحى أن اقذفيه في التابوت فاقذفيه في اليم فليلقه اليم بالساحل يأخذه عدو لي وعدو له وألقيت عليك محبة مني ولتصنع على عيني إذ تمشي أختك فتقول هل أدلكم على من يكفله فرجعناك إلى أمك كي تقر عينها ولا تحزن وقتلت نفسا فنجيناك من الغم وفتناك فتونا فلبثت سنين في أهل مدين ثم جئت على قدر يا موسى.
واصطنعتك لنفسي اذهب أنت وأخوك بآياتي ولا تنيا في ذكري። አይበቃኝም? እሺ፣ ጀዛኩሙላሁ ኸይረን። ለነበረን ቆይታ እናመሰግናለን። ለተንተባተብኩባችሁ እንግዲህ በጣም ይቅርታ እንጠይቃለን።
ማሻአላ በጣም ምርጥ ነበር። አላህ ኸይር ጀዛህን ይክፈልህ። ባረከላሁ ፊክ። በጣም ተደስተናል በዚህ ምሽታችንን ያደመቅክልን እና ይሄ ነገር ይቀጥል። ግዴታ ጥያቄ የለቦትም ያ ሼህ።
እሺ፣ ለማንኛውም ሸሆቹ ሌላ ናቸው።
ያድርግህ።
አሚን አሚን አሚን። ለማንኛውም ጀማ መልካም ጊዜ ይሆንላችሁ ኢንሻአላህ።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። وعليكم السلام ورحمة الله وبركاته። ቻው ሳድሽ።